Peace ነዋ brother ኤ።
ኧረ peace ነው አልቀረም እንዴ?
ምን አልሽ?
Peace ነው የሚለው ቃል አልቀረም እንዴ? አሁንም እዛ ላይ ናችሁ?
አልቀረም ወይ?
እናንተ ጋር ምንድን ነው የምትጠቀሙት?
እኛ ጋር ምንም የለም፣ ትተነዋል ሁሉንም።
አሁን ፋራ ሆናችሁ።
ፋራ ሆነን ማለት ነው።
ያድጋል። እናንተ ጋር ያላችሁት ነው።
እኛ ጋር ተቀጨ እንዲህ ወገቡን ተመታና።
እኛ ጋር ገና መወለዱ ነው አትልም?
ኧረ አልልም። ምንድን ነው ደግሞ አትልም?
ያው እናንተ ትቀብሩታላችሁ እንደተለመደው።
ምንድን ነው አትልም? ይሄ ደግሞ ሌላ ታሪክ ውስጥ ገብታል። ደግሞ የት ነው ያለው? ቸገር ያንስ ይላል።
የት ነሽ አንቺ brother ኤ?
እኔ የዚችው ዱባይ እዚህ በዚህ በቅያስ ገባ ብለህ በዛ በኩል እንዲህ ዞረ ስንመጣ ማለት ነው።
ዱባይ border ነው።
እንትን ነው። ኧረ ዱባይ አንድ ያማል እንዴ! ወዴት ነው ዱባይ border?
የለ ምናምን ምንድን ነው ያለው ማማዬ ፕሪት የተባለው ለአንቺ በወንድ ቢቀየር አሪፍ ነበር።
ለማን ነው? አላየኋትም። ማን ነው?
ናትሽ brand ነው።
ኧረ ትቼዋለሁ።
Brand ኡን quality ያለው ምናምን።
Brand ምናምን ስማ፣ እኔ የምልህ የሌለ ከፍ ብላችኋል፣ ግን የሌለ
ከፍ።
ያው ሰርቶ ማይዝናናው ሰርቶ ማይዝናናው አህያ ብቻ ነው።
እ ቆይ ቆይ፣ አንተኛው ዝም በል። ሁለቱን ነው እያወራ ያለሁት። አንተ ዝም በል። ሁለቱ እናንተን ሁለታችሁ ነው የማወራው። ቆይ አንተ ዝም በል እ
ሰሚ። ግን በጣም እንትን አልሽብን። ምን እሺ እናቴ።
የሆነ ነገር ላሳያችሁ። ቆይ አንዴ መሳቅ ትፈልጋለህ?
አዎ ስቴል።
እሺ አንዴ ቆይ። ኮስቴ ምናምን የለም። እሺ ግን ኮስቴ ምናምን ብትገጭ እኔ አይመለከተኝም። የራስ ጉዳይ ነው። ኧረ ውሃውን እንዴት ነው የሚጠጣው?
ይመችህ፣ ተደበርብን፣ ይመችህ።
ኧረ ቀላል ልደበርብህ አይደል እንዴ? እኔ የምልህ አንድ ሰው ማለት ነው። ቆይ ለምሳሌ ከመሀላችሁ አፍንጫው ትንሽ ደፍጠጥ ያለው የማን ነው? የሆነ ከማስነበበኝ በፊት።
የእሷ።
ምን አልሽ? ምን አልሽ?
የእሷ ነው። አንቺ brother መቼስ እኔ
ድፍጥጥ።
አይ የእሷማ ሊደፈጠጥ ብሎ እንደዚህ ብሎ ተነስቶ ወደ ላይ ሄዷል።
ማርያም።
እና እኔ ነኝ የተደፈጠጠው።
የአንተ አይ የአንተ normal ነው። የአንተ የዛኛው እዛ ጋር ያለው። እሺ ቁመት ማን ነው አጨረሽ? ከመሀላችሁ ቁመት።
ያው እኔ ነኝ መሀል ያለሁት።
በቃ አንተ አሁን አንተ አገባም። እሺ ምን አለ መሰለህ፣ እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ለአሮን እንዲህ ብለህ ንገረው፣ ከዘሬ በትውልዳቸው ነውር ያለበት የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጭ፣ ድንክ፣ ያው ድንክ አንተ አገባም አሁን ዝም በል በቃ። አይነ መጭማጫ፣ እከካም፣ ቋቁቻ፣ ጃንደረባ፣ ነውረኛ።
ይበቃል፣ ይበቃል። ኧረ በእመቤቴ፣ ኧረ በእመቤቴ አዘነብከው።
ማን ነው ከማላችሁ ውስጥ ጃንደረባ አለሽ?
ጃንደረባ።
አይሽ እና ከዛ ምን አለ መሰለ፣ ነገር ግን ነውረኛው ነውና መቅደሶቼን እንዳያረክስ ወደ መጋረጃው አይቅረብ አለ። እኔ የምለው ጥያቄ አሁን ቆይ ይሄኛውን ይሄን እመለስበታለሁ። አንድ ደግሞ ሌላ ደግሞ ላሳያችሁ። ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ እስቲ አንብብልኝ።
I 19።
አንብቦ ዘዳግም 23:1 ነው።
ቀላው
ኧረ እባክህ።
አዎ በሚለው እንያዘው።
አይ እሺ በቃ እሺ ይመችህ። ጆሮ
አይ ለ audience ጥሩ አይደለም ተብሎ
አዎ።
ቆረጠ። እግዚአብሔር ጉባኤ ወደ እግዚአብሔር ጉባኤ አይገባም።
ከዛ
ካሌ ቤት የሆነች ጴንጤ ጀለስ ነበረችን፣ እሷን በእናትህ።
እ እሺ ከዛ የለውም ተቆርጦበታል።
አዬ።
እሺ ከዛ ያው ዲቃላ ወደ እግዚአብሔር ጉባኤ አይግባ ይላል። እስከ መቼ? እስከ 10 ትውልድ ድረስ አለ። ጥያቄ ግን ልጠይቃችሁ፣ እግዚአብሔር ግን ማለቴ መልክ እያየ ነው እንዴ ጉባኤ ግቡ አትግቡ የሚለው? ቆይ ጥያቄ እስቲ።
G 50
አዬ ለእኛም ጥያቄ ነው።
እግዚአብሔር ማለት እኮ ማለት
N 45።
ቆይ አይ ጥያቄ እስቲ ቆይ አይ ለምሳሌ አሁን ቆይ እስቲ አሁን እዚህ ጋር እንሁንና በጣም እኔ የገረመኝ ለምሳሌ እውር ሆኖ የፈጠረው ማን ነው? እግዚአብሔር ነው
አዎ እንዴ
እኮ። እውር አድርጎ ከፈጠረው በኋላ እንዴት ነው ጉባኤ እንዳይገቡ የሚለው?
እኮ በጣም ይከብዳል። ይሄ Bible የምን Bible ነው ግን?
የፈለግከው Bible ላይ አለ። ሁሉም Bible ላይ ያ ሁሉም ላይ አለ። ሁሉም ላይ።
እኔ ይኸውልሽ brother ወስላ ነኝ በመጀመሪያ ደረጃ ማለት እሷ ክር ነች።
እኮ ገብቶኛል እኮ አንተን እኮ ተው የምልህ እኮ ለዛ ነው፣ ክሯን ነው።
በየአይነት ነን እዚህ ጋር።
እሷን አዋሪያት ማለት ነው። አንቺ አስረጅ።
አይ ይሄ ችግር የለውም።
ጭዌ ነው normal እኮ።
አዎ ችግር ሁላችንንም እንትን ይላል፣ ችግር የለውም።
ግን እውር አንካሳ ሰው ስለሆነ እንዴት ነው? እሺ አፍንጫው ደፍጣጣ። አሁን አንተ ለጥቂት ነው የተረፍከው። እሺ ማን
አላለም።
እና ምንድን ነው ለጥቂት ነው የተረፈ። እንደዚህ ሄዶ እንዲህ አለ ወደ ላይ እንዴት መሰለህ
አረግሽው ይሁን።
ከዛ ትርፍ አካል እሺ ከመሀላችሁ ስድስት ጣት ያለው አለ
ግን ማለት ነው። አዎ ቆይ የሆነ ጥያቄ፣ ቆይ አዲስ ኪዳን ነው ብሉይ ኪዳን ላይ ነው?
ብሉይ ኪዳን ነው። ብሉይ ኪዳን ቢሆንም እግዚአብሔር ነው ያዘዘው። እግዚአብሔር ነው ያው እግዚአብሔር ነው
አለ እኮ ታዲያ ብሉይ ኪዳን እኮ ተሰርዟል አይደለ?
እኮ ገባኝ። እግዚአብሔር ተሳስቶ ነበር ያኔ።
እንግዲህ ቢሆን ነዋ ብለን እንያዝ።
እንዴ ኧረ ኧረ ኧረ
አይሳሳትም። ታዲያ አይሳሳትም
እኮ ማን ነው እሺ ይሄን እንደዚህ ብሎ የጻፈው?
ያው እኔ የሚመስለኝ ፍጥረት ነው።
የቃሉ ትርጓሜ ነው። እኔ ልመልስልህ brother።
እሺ መልስልኝ። እሺ አሁን አፍንጫ ደፍጣጣ ምን ብለህ ነው የምተረጉመው? ውስጥ
መጽሐፍ ቅዱስ በምን ቋንቋ ነው የተጻፈው?
በዕብራይስጥና በግሪክ። በዕብራይስጥና በግሪክ።
Word ኡ በ translator ነው እንደዚህ ያደረከው አንተ?
አረ ራሱ ነው እኮ Bible እኮ ነው። የኔ እኮ አይደለም ይሄ Bible እኮ ያው ማውረድ ትችላለህ አንተ ራስህ። አየው Bible እያንዳንዱ የፈለግከው ይሄ ሁሉ Bible ነው። ይሄም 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 እንዳለ Bible ናቸው። ያው ግሪክኛውንም ከፈለክ ያው አለ እዚህ ጋር ግሪኩም አለ ከፈለክ፣ ዕብራይስጡን ከፈለክ ያው ሳፋሪ አለ። ስለዚህ አሁን ምንድነው መሰለህ ጥያቄ፣ እሺ አንድ ደግሞ ቆይ ልጨምርላችሁ አንዴ ቆይ አንዴማ መሳቅማ አለብን ትንሽ። ማሌ ማሌ ዘሰለሞን ምዕራፍ 5 ላይ ሰለሞን እንዲህ ይላል፣ ይኸው አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው፣ ዳሌዎችሽ፣ ኧረ ስማ አሁን ዝም ብላ አጠጣው፣ ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። ሆዷ ማለት ነው። ልብ አድርጎ እንደ ስንዴ ክምር ነው። የድሮ ጅንጀና ይመስላል። ሁለቱ ምንድን ነው የሚለው? ሁለቱ ምንድን ነው የሚለው?
አንድ ጥያቄ ልጠይቅህ።
ቆይ እንጂ እንጨርሰው። ይሄ ምን ይላል? አንዱ ሁለቱ ምንድን ነው የሚለው?
O 70።
ሁለቱ ጡቶች እንደ መንታ እንደ ሚዳቆ ግልገሎች ናቸው አለ። እንደ ሁለት መንታ ሚዳቆ ግልገሎች። አንገትሽ እንደ ዝሆን ጥርስ ግንብ ነው፣ አንገቷ ማለት ነው። ዓይኖችሽ በአሴቦ ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ እንደዚህ ማለት ነው።
ቴዲ አፍሮ ነው።
ከዛ ቆይ እንጂ እንዲህ ተነጋገሩና ከዛ ምን አሉ መሰለ? አሁን በደንብ አዳምጡኝ በደንብ። አሁን ምዕራፍ 5 ላይ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል እሱም ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቄንዳ ላይም የሌሊት ነጠብጣብ ሞልቶልበታልና ክፈችልኝ አላት። የሌሊት ነጠብጣብ ምን እንደሆነ እኔ አላውቅም። ቀሚሴን አወለቅኩ አለች እሷ። እንዴት ለብሰዋለሁ አለች። እንዴ እግሬን ታጠብኩ እንዴት አሳድፈዋለሁ አለች። ቀሚስ ወልቋል። ከዛ ሌሊት የሞላበት ነጠብጣብ አለ። ውዴ እጁን በቀዳዳ ሰደደ አለች። ከዛ እጄን ስለ ማነው አንጀቴም ስለሱ ታወከ አለች። አንጀቷ ታወከ። ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ። ምን ነው የፈሰሰው? ተሰደደ፣ ልብስ ወልቋል ምናምን ሌላ። ከዛ ጣቶቼ ፈሳሹን ከርቤ አንጠባ እንዴ ምን ጉድ ነው
ማለት ነው።
ወዴት ነው አንብበህ የምታውቀው? ምን ሆነ ነው? ይሄንን አሁን ሰለሞን ይሄን የእግዚአብሔር ቃል ነው እያለ ተሸክሞት እንደዚህ ይሄድ ነበረ። የእግዚአብሔር ቃል ነው እያለ ይሰብክበት ነበር።
ስለ አንተ ሃይማኖት አንድ ጥያቄ ልጠይቅህ።
ይሄንን ምን እናድርገው? እሺ ይሄንን ምን እናድርገው? ይሄንን
ስማ፣
መጀመሪያ ይሄን ምን እናድርገው?
አይ
I 28።
ዛፓ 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 መጣ። ዛፓ ሩጫ። ዛፓ እየሸሻችሁ ነው።
በእናትህ።
ምንም በሀገራችን ነው የምልሽ።
75።
እኔማ አስሸበልላለሁ። ገርሟል እንዴ? ስማ ግን እና እሺ፣ ያው ደግሞ ሌላኛው ላይ ደግሞ ላሳየው እዚሁ ጋር ሳሙኤል፣ አንደኛ ሳሙኤል ምዕራፍ 15 ላይ እንዲህ ይላል። ተመልከት ምን እንደሚል በደንብ አዳምጠኝ። ሸገር ያንስ። ሳሙኤልም ሳኦልን አለው፣ ምን ብሎ አለው? በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ አለው። ከዚህ በኋላ እግዚአብሔር ነው የሚናገረው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ ባወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ። የ400 ዓመት ልጆች ያጠፉትን ነገር ከ400 ዓመት በኋላ የልጅ ልጆቻቸው ላይ እግዚአብሔር ይበቀላል። ምን አለ ከዛ? አሁንም ሄደህ አማሌቅን ምታ አለ። ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው። ይሄን ቃል እንዳረሳሽ፣ አትማራቸው እንዳረሳሽ። ወንዱንና ሴቱን አለ፣ ብላቴናውና ሕፃኑን፣ በሬውንና በጉን፣ ግመሉና አህያውን ግደል አለው እግዚአብሔር። እንዳትራራ፣ ምንም እንዳራራ ግደል አላቸው። ከዛ ሳሙኤል ምን አረገ? ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጠውን በሬዎችና በጎች ለሰቡትም ጥጆችና ጠቦቶች ለመልካሞች ሁሉ ራሩላቸው አለ። እግዚአብሔር ግን አትማራቸው ብሎ ነበር። ታስታውሳለህ አይደል?
አዎ።
እግዚአብሔር አሁን ምን አለ? የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልፈጸመምና ስላነገስኩት ምን አልኩኝ አለ፣ ተጸጸትኩ። እንዴ እግዚአብሔር ይጸጸታል እንዴ? ከዛ ደግሞ የእስራኤል ኃይል እዛው 29 ቁጥር ላይ የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትም አለና ከላይ የተጸጸተውን እዚህ አልጸጸትም አለ። ከዛ ደግሞ ቁጥር 35 ላይ ወረደና እግዚአብሔር በእስራኤል ላይ ሳኦልን ስላነገሰ ተጸጸተ አለ። ድጋሚ ምን እሺ ነው ማን የሚጸጸተው?
እኔ አሁን ብሉይ ኪዳን ነው በሚለው
ምናምን የለማ ማኔ እግዚአብሔር እኮ አይሳሳትም።
አይ እሷ ማለት ነው አስተዳደጓ ነው።
ይጸጸታል፣ ግን ይጸጸታል። መሳሳት ሳይሆን የሚጸጸት አምላክ ነው።
ይሄ ይጸጸት አምላክ እንደኔና አንተ እንዳንተ ይጸጸታል። ይሄው እኮ እዚህ አይጸጸትም አለ።
ኧረ ተያት ይኸውልሽ፣
የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትም አለው ይላል። ይጸጸታል። እሺ እዚህ ጋር ሲተጸጸተው ማለት ነው ምን እሺ ነው?
ያው አንዴ እሷ ምንም የምታውቀው ነገር የለም እኮ ስለ ሃይማኖት። ያው
አይ ኧረ ምንም ቢሆንማ የተወሰነ አውቃለሁ።
ምንም አንብቦ መጽሐፍ ቅዱስ አንብቦ አያውቅም። በሪል ጭዌ ማለት
ግን ይመችሽ።
አይ
ጥያቄ ነውና ይመችሽ። ደስ ብሎኛል።
ውጠራ ግን ማለት ነው ሳኮ ነው የሚመስለው። ቢስሚላህ ውጠራው የጀለስ ሳኮ ነው እንዳይ ጀለስ እንዳይገባልህ ሳኮ መስሎት።
አዎ እንዴ ያጋጨኝ
እንዴ ምን ሆነህ ነው? ስማ ታክሲ ራሱ አያልፍም እኮ በአንተ እዚህ።
ኧረ ተይ ገመጫ አታውቂም ነው
እ
አድርገሽ አታውቂም ነው?
ኧረ ወፍ ወፍ።
አይ አይ
ስማ እና እናንተንም አላህ ያውጣችሁ ከዚህ። ግን እኔ የምልህ
እሺ
አንተ ፍጡር ይመለካል ብለህ ታምናለህ? ሸገር ያንስ
ፍጡርማ አይመለክም።
ኢየሱስ እኮ ፍጡር ነው ታውቃለህ? ላሳይህ Bible ላይ
በደንብ ፍጡር ነው እንጂ
ኢየሱስን እኮ
አንተኛው ዝም በል። ኢየሱስ ፍጡር ነው ታውቃለህ? ይሄንን Bible ላይ ላሳይህ።
አዎ እሱም ቀና ብሎ እኮ ተቀበለኝ ብሏል። ወደ ላይ ሌላ እኮ ተናግሯል።
ማን ነው ላይ ያለው?
ሌላ አካል
እኮ ሌላ አካል አምላክ እኮ ነው። ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ወደ አምላኬና ወደ አምላካችሁ አለ። ኢየሱስ የኔ አምላክ የእናንተ አምላክ ነው አለ። አምላክ አምላክ አለው ማለት ነው።
እሱ እኮ አምላክ ነኝ አላለም።
አምላክ አለኝ አለው።
ታወሳላችሁ ነው ያለው።
ጨዋታው ተጀምሯል።
አዩ ያመኑ ብፁዓን ናቸው በሚለው ገብቶኝ ነበር። ለካ ካላየ አታምንም አንተ። ቆይ ላሳይሽ። እሺ ዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ እንዲህ ይላል። ይኸው ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት መቅደላዊት ማርያም። ነገር ግን ወደ ወንድሞቼ ሄደሽ አላት እኔ ወደ አባቴና ወደ አባታችሁ፣ የኢየሱስ አባት የእነሱ አባት ነው፣ ወደ አምላኬና ወደ አምላካችሁ፣ የኔ አምላክ የእናንተ አምላክ ነው አለ። ልብ አድርግ፣ አድርጋለሁ ብለሽ ንገሪያቸው። ኢየሱስ አምላክ አለ። ለዛ ነው ኤፌሶን ላይ ሲናገር የኤፌሶን ጸሐፊ ምዕራፍ 1 ቁጥር 3 ላይ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል። እንዴ ኢየሱስ አምላክ አለ አምላክ አለ ወይስ አምላክ ነው ራሱ? ጀለስ
እኮ እንዳለ እኮ ተናገረ። ራስ ነገርከኝ እኮ።
እ
ወደ አምላኬና ወደ አምላካችሁ ብሎ ተናግሯል አልከኝ። እሺ ሌላ
በቃ አምላክ አለ። ስለዚህ አሁን አምላክ ካልሆነ አምላክ አይደለም ማለት ነው። በቃ አምላክ ካለ እ
እኮ አምላክ እንዳለው እሱም እኮ ተናግሯል እኮ። እሱ መልእክተኛ ነው። መልእክተኛም ሳይሆን መልእክተኛም
መልእክተኛ ነው። ላሳይ።
Tap tap share copy link tap tap እያደረጋችሁ።
እውነተኛ ኢየሱስ ሲናየው እዚህ ጋር አባት ሆይ እያለ ይለምናል። ይኸው አባት ሆይ እያለ ይለምናል።
ምን አገባ?
ላሽ በል።
ይኸውልህ block ነው ማድረግሽ።
Comment ላይ ነው brother።
አየሽ፣ ገብቶኛል፣ እኔ ይገባኛል። ከዛ አባት ሆይ እያለ ይለምነው ነበር። ከዛ እንዲህ አለ፣ እውነተኛ አምላክ ብቻ የሆንክ አንተን አለው አብን፣ እውነተኛ አምላክ ብቻ አንተ አለው። ከዛ ምን አለው? የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለው። አየው ኢየሱስ እኔ መልእክተኛ ነኝ፣ አንተ ደግሞ እውነተኛ አምላክ ብቻ ነህ አለው። ብቻ። ለዛ ነው ምን አለ መሰለ አንደኛ ቆሮንቶስ 8 ላይ ምን አለ? እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ በቀር አለ? ከአንዱ በቀር አለ። ልብ አድርግ። ይሄ አንዱ ማን ነው? ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ ኢየሱስ ነው የሚለው ወይስ አብ ወልድ መንፈስ ቅዱስ ነው የሚለው ወይስ መንፈስ ቅዱስ ነው ወይስ አብ ነው የሚለው?
አብ።
አብ አለን። አየው፣ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ስለዚህ ከአብ ውጪ ሌላ አምላክ አለ?
ከአብ ውጪማ የለም። ግን
ወፍ የለችም። በቃ አለቀ። አሁን ኢየሱስ ላይ እንምጣ። ኢየሱስ ላይ እንምጣ። ኢየሱስ ማን ነው ብለን ስንል ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ እንዲህ ይላል። ይኸውልህ መልአኩም እንዲህ አላት ማርያምን፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አላት። እነሆም ትጸንሻለሽ፣ አምላክ ጽንስ አይደለም፣ ወንድ ልጅም ትወልጃለሽ። አምላክ ወንድ ልጅም አይደለም ጾታም የለውም፣ የሚወለደው ወንድ ልጅ ነው። ስሙንም ኢየሱስ ትይዋለሽ አለው። ስለዚህ ስሙ ኢየሱስ ራሱ ኢየሱስ የሚለው ስም ራሱ ለሰዎች ውሎ እናየዋለን፣ ለሰዎች ራሱ ማለት ነው። ስለዚህ አሁን ምንድነው ትጸንሻለሽ ወንድ ልጅም ትወልጃለሽ ነው። በቃ በአጭሩ የተወለደ ወንድ ልጅ እንጂ አምላክ አልተወለደም። አምላክ ወንድ ልጅ ነው ብለህ ታምናለህ? ወንድ ልጅ ማለት እኮ በነገራችን ላይ ማን ያው ታውቀዋለህ፣ እኔ እናንተ ያለን አለው አይደል እንዴ? እና አምላክ ነው እንዴ? ኧረ ተው።
እንዴት ሊያድነን እኮ ነው። ሆን ብሎ ነው እኮ ተልኮ እኮ ነው እኮ በሰው አምሳል እኮ ነው እኮ።
እሺ ሽንት ቤት ውስጥ የገባው ማን ነው? እሺ እሺ አሁን ለምሳሌ ቆይ ላሳየህ። አሁን በጣም የሚገርም ነገር ላሳየህ። ቆይ አንዴ እንዴ ላሳየህ። ቆይ አይ በጣም ከባድ እኮ ነው። አምላክ ሽንት ቤት ሄደ ማለት
ተማሩ እየተባላችሁ ነው። እኛም እየተማረን ነው።
ለምሳሌ አሁን ይኸው ሉቃስ 2:21 ላይ ሊገርዙትም 8 ቀን በሞላ ጊዜ አለ። የሚገረዘው አምላክ ነው ሰው ነው? ቆይ እሺ ሸገር ያንስ ማኔ
ምን እስቲ
ይቅጣን የምትባለው እዚህ ጋር የማይረባ ነገር አትጻፍ።
ሊገርዙትም 8 ቀን በሞላው ጊዜ ይላል። የሚገረዘው አምላክ ነው ወይስ ማን ነው? ቆይ እስቲ ንገረኝ እስቲ።
አይ ታዲያ ሃይማኖትህን ማክስ እዚህ ጋር ታስልጣለህ። እንደዚህ አይነት ወሬ እያወራህ
ምን? እሺ
እኔ እሺ brother ኤ፣ አይ እኔም አይ comment እያነበብኩ ነው brother ኤ፣ ሀሳቤ እዚህ እየሰረቁት ስለሆነ።
ይቅጣን የምትባለው block ማድረግ ነው። አንተን አሁን ሃይማኖተኛ
ቦልከው።
አዎ ሌላ ወሬ ያወራል።
እሺ ልቀጥል ማኔ?
አዎ ቀጥይ brother።
እሺ ስለዚህ አሁን ወይኔ ሪፖርት እያደረጉብኝ ነው guys፣ copy link አድርጉልኝ። ሪፖርት እየተደረገ ነው guys።
Copy link አድርጉ።
እኛ ጋር copy link አድርጉ። እኛ እጅ የቀረ
ወይኔ ወይኔ ወይኔ፣ ቆይ እስቲ አንዴ ምን አባቱ ነው ባላ ይሄ ነገር።
Copy link አድርጉ። እኛ ጋርም ያላችሁ እንዳያዘጉብን። Copy link
እምቢ አለ እምቢ አለ እምቢ አለ እምቢ አለ እምቢ አለ ጭራሽ። እሺ እሺ፣ አሁን ከፈተልኝ። ሊገርዙ 8 ቀን በሞላ ጊዜ አለ። እሺ ማን ነው የሚገረዘው?
ዛሬ እና አንጫጫችሁ።
አምላክ አይደለ?
አምላክ ነው የሚገረዘው። አምላክ ጾታ አለው። እሺ ይሄ part ይመለካል። እሺ አሁን ማኔ በደንብ ትኩር ብለህ አዳምጠኝ። ይሄ part ይመለካል ብለህ ታምናለህ?
ኧረ እንጃ፣ እኔ አሁን ምንም አልልሽም።
አዎ ከባድ ነው። ተግባብ በጣም ከባድ ነው። አሁን ላሳየህ። በጣም የሚገርመው ደግሞ ቆይ አንዴ ላሳየህ። ኢየሱስ ፍጡር እንደሆነ Bible ኡ ራሱ እንዴት እንደሚናገር ተመልከት። Bible ኡ ራሱ ምን ይላል መሰለ?
ፍጡር እኮ ማለት ወንድና ሴት ተዳቅለው የተወለደ ሰው እንደኛ ሰው አይደለም እኮ። እሱንማ አመን።
አይ እሱንማ ፍጡር መወለድ ማለት ቆይ ላሳይ። መጀመሪያ እስቲ ኢየሱስ ያለው ኢየሱስ ይዳኘን እስቲ እናንተ። ትንቢተ ኢሳይያስ 49:5 ላይ እንዲህ ይላል፣ አሁንም በእግዚአብሔር ፊት ከብሬያለሁና አለ፣ አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ አለ። ምን ሆነው ዘንድ? ባሪያ እሆነው ዘንድ ከማህፀን ጀምሮ ምን ያደርገኛል? የፈጠረኝ እግዚአብሔር እንዲህ ይላል። ያው ኢየሱስ ከማህፀን ጀምሮ የፈጠረኝ እግዚአብሔር እያለ ይናገራል። ኢየሱስ ፍጡር ለመሆኑ ሃይማኖተ አበው ራሱ ይሄንኑ ጥቅስ ይዞ ሃይማኖተ አበው ምዕራፍ 30 ላይ በማህፀን የፈጠረኝ እግዚአብሔር እሱ ይወደኛልና አለ። አየው የሆሳና ምንባባት 3 ላይ በእናቴ ማህፀን የፈጠረኝ እግዚአብሔር እንዲህ ይላል። አየው ስለዚህ ኢየሱስ የተፈጠረ ስለመሆኑ Bible ራሱ ቁልጭ አድርጎ ነው የሚናገረው ማለት ነው። ተግባባን? ለዛ ነው መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 ላይ እግዚአብሔር ለስራው የመንገዱ መጀመሪያ አድርጎ ፈጠረኝ ፈጠረኝ።
አዎ ትክክል።
ስለዚህ እሺ ፍጡር ይመለካል ወይ ነው ጥያቄው። አየው እዚህ ጋር ሃይማኖተ አበው 30 ምዕራፍ 60 ላይ ስራ መጀመሪያ አድርጎ የስራው መጀመሪያ አድርጎ እግዚአብሔር ፈጠረኝ አለ ብለን እንዲህ ስለ እሱ ብቻ በእውነት እናገራለን። አየው ስለ ኢየሱስ ማለት ነው። ፈጠረኝ።
Dirty ነገር የምትጽፍ ሃይማኖትህን እያስተማረ ነው። ተማር፣ አትሳደብ። እዚህ ላይ እየመጣ
ስለዚህ አሁን እሺ ስጋ ያ የተዘጋጀው ሰው እግዚአብሔር ያዘጋጀው ኢየሱስን የፈጠረው ስለመሆኑ Bible ራሱ በደንብ አድርጎ ነው የሚናገረው ማለት ነው።
ሃይማኖት
ስለዚህ Bible የተናገረውን ደግሞ መካድ አንችልም። ኢየሱስ ፍጡር ስለመሆኑ Bible ቁልጭ አድርጎ ነው የሚናገረው። ይሄንን ለማመን ቀላል ቀላል ነገሮችን ማየት በቂ ነው። Bible ላይ ቅድም እንዳሳየው ከአብ ውጪ አምላክ የለም ብሎ ነው Bible ያስቀምጠው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከዛ 6 ላይ ምን አለ? ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አብ አለን አለ። አየው። ስለዚህ ኢየሱስ ምንድነው ካልን ኢየሱስ ወንድ ልጅ ነው የተወለደ። እሺ ቅድም እንዳልከው ላሳይ። እኛ ሙስሊሞች እኔ ሙስሊም ነኝ። ለምሳሌ እኔ ሙስሊም ነኝ። እኛ ሙስሊሞች ከድንግል ማርያም እንደተወለደ እናምናለን። ኢየሱስ ድንግል በድንግልና ያለ ወንድ ንክኪ እንደተወለደ እናምናለን። Still ግን ፍጡር ነው ብለን እናምናለን። ለምንድን ነው? አምላክ በአራት አይነት መንገድ ሰዎችን ፈጥሯል።
ብለህ ነው የምታምነው? እንዳንተ ፍጡር ነው ብለህ ነው የምታምነው?
አዎ ላሳየህ እኮ ነው፣ ልነግርህ እኮ ነው። አምላክ ሰዎችን በአራት አይነት መንገድ ነው የፈጠረው። የመጀመሪያው ያለ ሴትና ያለ ወንድ አዳምን ከአፈር ብቻ ፈጠረው። ያለ ሴት ያለ ወንድ። የአዳም ተቃራኒ እኔ፣ አንተ፣ እሱ ከሴትና ከወንድ ተገኘ። የአዳም ተቃራኒ ማለት ነው። ከዛ ደግሞ ሌላ አለ። ሔዋን ደግሞ ያለ ሴት ከወንድ ብቻ ነው የተፈጠረችው አይደል?
ጆናስ ይዛታል ታዲያ comment ላይ።
አረ ላሽ በሏቸው፣ እኔን አዳምጡኝ። እና ሴት ሔዋንን ደግሞ ሲፈጥራት እንዴት ነው የፈጠራት? እኔ እኮ የሚገርመኝ አልተሰዳደብን፣ አልተነቋቆርን፣ ተመቻችተን እያወራን ምን አገባቸው እነሱ። የሚገርመኝ ነገር ጤነኛ አይደለም። ከዛ ሔዋንን ደግሞ ያለ ሴት ከወንድ ብቻ ነው የፈጠራት። ልብ አድርግ፣ ያለ ሴት ከወንድ ብቻ። የሔዋን ተቃራኒ ደግሞ ኢየሱስ ያለ ወንድ ከሴት ተፈጠረ። ምን ሆኖ ታዲያ የሚገርመው አምላካችን አላህ በአራቱም አይነት መንገድ ሰዎችን መፍጠር እንደሚችል ማሳየቱ የማሳያ መንገዱ እንጂ ተአምራዊ አወላለድ መወለዱ እንጂ ፍጡርማ እኮ ከማርያም ስጋ ነስቷል እኮ እንዴ! የማርያም ስጋ እኮ የተነሳ አይደል እንዴ? ሰገሪያንስ ከማርያም እኮ ስጋ ነስቷል ታውቃለህ? ያ ከማርያም የተነሳው ስጋ ይኸው ፍጡር ነኝ እያለ ተናገረ። ከማርያም የተነሳውን ስጋ አምላክ በይሁን ቃሉ ሁን በሚለው ቃል ያስገኘው ቃሉ ነው፣ ሌላ አይደለም። ይሄን ያለው ነገር Bible ላይም ብትሄድ ቁርአን ላይም ብትሄድ ከዚህ ውጭ አታገኝም። ተግባባን። ስለዚህ ኢየሱስ አምላክ አይደለም ነው በቃ Bible። እኔ ኢየሱስ ራሱ የተናገረው እኔ ሰው ነኝ አለ፣ እኔ ነብይ ነኝ አለ፣ እኔ መልእክት Bible ላይ ነው መልእክተኛ ነኝ አለ፣ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻምና አለ። በቃ ምንም እኔ ከራሴ ማድረግ አይቻለኝም። እውቀት ደግሞ ስለ እውቀትም የማውቀው ነገር የለም ብሏል። ምን አለ? የበለስ ወራት ስላልነበረ ይላል። የበለስ ወርን አያውቅም ኢየሱስ። ውስጧ ምን እንዳለ ካለማወቁ የተነሳ ምን አለ? ከዚህ በኋላ ፍሬ ካንቺ ማንም አያገኝ ብሎ ረገማት ይላል። እንግዲህ ኢየሱስ የእውቀት ጉድለት ካለበት አንዱ አምላክ ልብ አድርግ፣ አንዱ አምላክ አይተኛም፣ አያንቀላፋም፣ አይሞትም፣ አይበሰብስም፣ ስልጣን አይሰጠውም። ሁል ጊዜ በአንድነቱ ላይ ሁለትነት የሌለበት ነው። በጌትነቱ ላይ ውድቀ ማን ነው ባርነት የሌለበት ነው። ኢየሱስ ግን ባሪያዬ እያለ አምላክ ይናገራል። ኢየሱስም አንዱ አምላክ በዙፋኑ ላይ ተቀናቃኝና ተገዳዳሪ የሌለበት ነው። አንዱ አምላክ በሕያውነቱ ላይ ሞት የሌለበት ነው። ኢየሱስስ ሞቷል ተብሎ Bible ላይ ተቀምጧል። የሚሞትና የማይሞት እንዴት እኩል ሊሆን ይችላል? በምንም ተአምር አንድ እኩል ሊሆን አይችልም። በየትኛውም አይነት mechanism ነው የምልህ። አንዱ አምላክ እንደማይሞት ሲናገር አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድስ እንኳን አላየውም ሊያየውም አይችልም ማለት ለሱ የዘላለም ክብርና ምስጋና ይሁን አሜን እያለ ይናገራል። ሰው አንድ አምላክ ካልሞተ ኢየሱስ ከሞተ አምላክ ሞቷል እያለን እንደገና ልንናገር እንችላለን? በጭራሽ።
ተነስቷል እኮ አይደለ?
አምላክ ነው ያስነሳው ነው የሚለው ሐዋርያት ሥራ ምዕራፍ 5 ቁጥር 30 ላይ የአባቶቻችን አምላክ አስነሳው ይላል። የአባቶቻችን ሐዋርያት ሥራ ምዕራፍ 13 ቁጥር 34 ላይ እንደገና ወደ መበስበስ እንዳይመለስ ከሙታን አስነሳው ይላል። ቢተወው ኖሮ ይበሰብስ ነበር ማለት ነው። እግዚአብሔር ምን አለ መሰለህ? ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ የሚበሰብስ የሚሞተውን እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማን ነህ አለ። ልብ በል፣ የሚሞተውን እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማን ነህ አለ። ኢየሱስ ሞቷል? ጠውልጓል? አልጠወለገም? ጠውልጓል።
D 56።
ተግባባን። ኢየሱስ ሞቷል ወይስ አልሞተም? ሞቷል። ታዲያ
እሺ።
አላዛርንም አምላክ አስነስቶታል እኮ፣ በአምላክ ፈቃድ ኢየሱስ አስነስቶታል። ኢየሱስ ሲሞት ብዙ ሰዎች ከመቃብራቸው ተነስተዋል። እኔ እናንተም ሞተን አንቀርም። አምላክ እኮ ያስነሳናል። በራሱ ፈቃድ ግን አልተነሳም ነው ችግሩ። ገብቷል? ጌታ
8።
ምን አልከኝ?
እኛም እንደ አምላክ እንነሳለን እያልከኝ ነው?
G 60።
እና ላትነሳ ነው እንዴ? አያስነሳም እ?
በሶስተኛ ቀን እንነሳለን ማለት ነው።
I
አይ፣ በሶስተኛ ቀን ከፈለገ አምላክ አሁን ገሎ በሰከንድ ውስጥ ማስነሳት አይችልም? አምላክ
አምላክ ይችላል።
B
ግን እኛ
ኢየሱስ ፍቃዱ አይደለማ። በቃ አሁን አትነሱ አለን፣ አንነሳም። በቃ አምላክን ግን ኢየሱስ ከሞት አስነሳው ብሎ ተናገረ። በቃ አምላክን ከሞት፣ በነገራችን ላይ ከይቅርታ ጋር ማለት ነው Bible ጸሐፊያኑ አይታወቁም። ላሳየህ መረጃ ወይ እንደውም ላሳየህ። ቆይ አንዴ። አሁን
Family ም ስላለ ችግር የለውም እያያችሁላችሁ።
አዎ አያሳስብም እንዴ ምን ሆነ ነው? እስቲ
I 25።
አንድ ሰው አለች ስትገባ mute አድርጓት። እሺ mute አድርጓት፣ ያው እንድትረዳ ነው። እሺ ሌላ ነገር አይደለም። Mute አድርጓት፣ በቃ ትረዳ፣ ችግር የለውም።
D 50።
ቀጥል። Mute አደረጋችኋት?
ቀጥይ።
እሺ። ያው ሶሪያ ምናምን ተርበው ስለሆነ ወይ ሶሪያ ልትሆን ትችላለች፣ አለዛ ደግሞ እንትን ልትሆን ትችላለች። እሺ anyways ልቀጥል። ከዚህ ልጀምርልህ። ያው መጽሐፉ ምን እንደሆነ ላሳይ መጀመሪያ ዝም ብዬ ከራሴ ፈጥሬ መናገር እንዳይመስል።
I 28።
የመጽሐፍ ቅዱስ መዝገበ ቃላት ይላል። የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው ነው። ኦርቶዶክስ ተዋሕዶ፣ ፕሮቴስታንት እነዚህ ሁሉ አንድ ላይ ያዘጋጁት የመጽሐፍ ቅዱስ መዝገበ ቃላት ነው። Okay ምን ይላል? መጽሐፈ መሳፍንት መጽሐፉን ማን እንደጻፈው ምን ጊዜ እንደተጻፈ እርግጡ ባይታወቅም፣ ልብ አድርግ፣ ማንም አያውቀውም። መጽሐፈ አስቴር መጽሐፉን የጻፈው ማን እንደሆነ አይታወቅም። ያዝልኝ። መጽሐፈ ኢዮብ መጽሐፉን የጻፈው ማን እንደነበር አልታወቀም። ያዝልኝ በደንብ። ሰቆቃወ ኤርሚያስ ጸሐፊው ኤርሚያስ መሆኑና አለመሆኑ አልተረጋገጠም። አየው፣ ምንም እርግጠኛ አይደሉም። ሳሙኤል፣ አንደኛ ሳሙኤል፣ ሁለተኛ ሳሙኤል እንዳለ ማን እንደጻፋቸው አልተረጋገጠም፣ አልተረጋገጠም።
ዜና መዋዕል ምን አለ? ምናልባት ሌላ ሰው ጨምሮበት ይሆናል አለ። ምናልባት ማን? ምንም የሚታወቅ በምናልባት ነው ሲጀመር። ምናልባት ሌላ ሰው ጨምሮበት ማን እንደሆነ አይታወቅም። ሲጀመር ምን አስጨምረው አምላክ አለ። ነገስት ጸሐፊው ማን እንደነበር ማን እንደሆነ ግን አልታወቀም፣ አልታወቀም። ለዚህ ነው ቅድም ያሳየው ነገሮች እንዳለ ከዚህ የመነጩ ናቸው። ሸገር ያንስ ከዛ ኦሪት የኦሪት ጸሐፊያን ያው ምን አለ? ግምት ነው ያላቸው፣ በቃ ግምት፣ ይሄም ግምት። ከዛ ደግሞ ለተመልከት አጠር አጠር እያደረኩ ነው። ይሄ ደግሞ ዕብራውያን ጸሐፊ ላይ ይህ መጽሐፍ ይህ መልእክት በማን አለ አንድ፣ ከየት ሁለት፣ ወዴት ሶስት፣ በምን ጊዜ አራት፣ በምን ምክንያት እንደተጻፈ አምስት፣ ለማወቅ አስቸጋሪ ነው። እንዴ ምን እሸት ማኔ። ቆይ ደግሞ ሌላ ልጨምርልህ እንዴ! ኧረ ቆይ ደግሞ ሌላ የዮናስ ትንቢት መጽሐፉን የጻፈው ዮናስ ራሱ መሆኑ አልተረጋገጠም፣ አልተረጋገጠም። ምንም የሚታወቅ ነገር የለም። እንዳለ በቃ እንደዚህ ነው። በቃ እንዳለ እንዳለ ማለት ነው እንዳለ። ስለዚህ አሁን ነው ጥያቄው ምን እሺ ነው በቃ አሁን ይሄንን ሁሉ መጽሐፍ ማን ነው በቃ እንደ የሰጠን ማን ነው? አንተ አሁን ለምሳሌ እስቲ አስበው የሆነ ኪኒን ምናምን እና መንገድ ላይ ምናምን ተጥሏል፣ የሌለ ሆድ ምናምን ገምሟል፣ በቃ የሌለ ይዟል፣ አሟል ምናምን
ያላችሁ በዚህ ሴት
Gift ተስቷል። Gift
Gift ስጧት የአራዳ ልጆች እዚህ ጋር።
ለእኛ ምንም አይሰራልንም። Gift ወደዛ እዛ ወደ
ለሷ እሺ፣
ለእኛ ምንም አይሰራልንም።
እስኪ አስደስቱና ገጫ ገጫ አድርጓት።
እንደዛ ነው። አዎ እሺ፣ አሁን ልጠይቅህ ሸገሪያንስ፣ ያው መሳቅ እንችላለን ከዛ በኋላ። ለምሳሌ መንገድ ላይ የሆነ ኪኒን አገኘና ምናምን የሌለ ማለት ነው። ከዛ በቃ የሆነ ሆድ ምናምን አሟል። ከዛ አንስተ ምናምን ዋጥከው እንበልና ከዛ መጨረሻ ላይ ሌላ ታሪክ የምጥ ኪኒን ምናምን ሆኖ ቢገኝ አስበዋል። ቀኑን ሙሉ ስታምጥ ልትውል ማለት ነው።
አየ እሺ፣
አንተ ዝም ብለህ ኪኒን አግኝተህ ትውጣለህ መንገድ ላይ? አትውጥማ። እሺ ያው
አምኜ እወጣለሁ። አላውቀውም። ሰው አምኜ እወጣለሁ።
እ
የሆድ ህመም ነው ብለው ሲሰጡኝ እሺ ብዬ ተቀብዬ እወጣለሁ። እኔ ዶክተር አይደለሁም። ማወቅ መስማት ገባሽ ነው ስባል እሺ ብዬ መዋጥ ነው። ከዛ በኋላ ነው ውስጤን ማውቀው።
Yeah, that's what I'm saying. ገባ በቃ ትእዛዝ ሲሆን ስታረጋግጥ፣ የኪኒኑ ምንነት ስታረጋግጥ፣ አዎ ትክክል። Game አጫውታት። እሺ game ትጫወት እና imagine እንግዲህ አንተ ለራስህ እንደዚህ የምታስብ ከሆነ ማንነታቸው የማይታወቁ ጸሐፊያን የሰጡን መጽሐፍ ዝም ብለህ ትቀበላለህ? ለሰውነት እንዲህ ከተቀበል ለዛኛው ሰውነትስ እንዴት ነው? ማለት ለዛኛው ለነፍስስ እንዴት ነው? እሺ ማለት ዝም ብለህ ትቀበላለህ? እ
ምን አልሽ? ምን አልሽ? ሰሞሽ አልነበረም። ምን አልሽ?
እንትን ምርቃ ነው የሌለ በዝቶብሃል ማለት።
እዚህ ጋር game ኡን ለማስጀመር እንትን እያለ
እሺ አስጀምሩላት፣ መጀመሪያ ቆይ አስጀምሩላት።
ጀምሪው አንቺ አስጀምሪ።
እሺ።
ይሄ አጭበርባሪ ነው፣ ፖለቲካ እየሰራባችሁ። ኧረ እባክህ እዚህ ጋር የኦፎይን profile አለ ምናምን ትላላጣለህ እንዴ? ይኸውልህ እኔ እዚህ ጋር ብዙ ስላለ አልሳደብም። እዚህ በደንብ ነበር የምሰድበው።
አትሳደብ፣ እንዳትሳደብ። እሺ አግባብ አይደለም መሳደብ። እሺ እና ሸገሪያንስ ምን አለ መሰለህ፣ በዚህ ልክ መንገድ ላይ የምጥ ኪኒን ይሁን የምን ኪኒን ይሁን ሳታውቀው ዝም ብለህ ማትውጠው ከሆነ እንግዲያውስ ዝም ብሎ ከመንገድ ላይ ማን እንደጻፈው የማይታወቅ መጽሐፍ ጸሐፊያኑ ሳይታወቁ ዝም ብለህ ትቀበለዋለህ? ለነፍስህ አታስብም?
I 10
አንቺ ባልሽው በመድኃኒቱ ሊሄድልሽና
G 52።
እሺ።
በጣም ታመም ያለው ጤናዬን ነው የፈለኩት።
N 40።
ጤናዬን ነው የፈለኩት፣ ለመዳን ነው የፈለኩት።
30።
መድኃኒቱ ውጪ ለመዳን ነው የፈለኩት።
አዎ።
እና አንድ ሰው ሆዴን አመመኝ አልኩት።
54።
እሺ።
ይሄ አሪፍ የሆድ ህመም ነው፣ የሆድ መድኃኒት ነው ብሎ ሰጠኝ።
እኮ የምጥ ኪኒን ቢሆንስ እኮ እሱማ አረጋገጥክ እኮ ወይ
ከዋጥኩ በኋላ ነው ግን ላረጋግጥ የምችለው።
ስለዚህ እና የምጥ ኪኒን ትወስዳለህ?
አላውቀውማ መጀመሪያ እኮ አይደለ?
እሺ እሱማ እኮ አሪፍ እኮ ነው። አረጋግጠህ ዶክተር እኮ ነው የሚያዘልህ። ምን ሆነህ ነው እንዴ? እሱ ዶክተር ነው ያዘዘልህ። ይሄኛውን ግን ማን እንዳዘዘልህ ሳታውቅ ዝም ብለህ ትቀበለዋለህ? መንገድ ላይ አግኝተህ?
አልወስደውም። መንገድ ላይ አግኝቼ አልወስደውም።
እኮ አሁን ጸሐፊው አይታወቁም ብለው እኮ ሊቃውንቱ ጻፉ እኮ፣ ያው አይታወቅም አሉ። ምን እሺ ነው ታዲያ አሁን እንዴት አድርገን ነው ወዴት ነው የምትቀበለው? በጣም ከባድ ነው። እሺ የአምላክ ቃል ይጋጫል ብለህ ታስባለህ? እሺ አጠር ደግሞ ላድርግልህ። የአንዱ አምላክ ቃል የተናገረው ንግግሮቹ ይጋጫሉ እርስ በርሳቸው? Guys ለእኔ gift አትስጡኝ እባካችሁ፣ ለእሱ አስጣት። እሺ እ
ምን አልከኝ? ምን አልከኝ? ስምሽ ማን ነው ግን brother? አልተዋወቅንም።
ኢብራሂም ይባላል ስሜ። ያንተስ?
እኔ ዮሐንስ ይባላል።
ዮሐንስ follow አድርገኝ። እሺ በነገራችን ላይ follow አድርገኝ እና የአምላክ ቃል ይጋጫል ብለህ ታምናለህ? አምላክ አንዱ አምላክ
የአምላክ ቃል አይጋጭም።
እሺ አሁን ላሳይ። በቃ ከተጋጨ ያው የአምላክ አይደለም አይደል? አይደለ?
አዎ።
ያው ተመልከት። ያው ቅድም ጸሐፊ አይታወቅም ብለናል፣ ግን ዝም ብለን ነው። ያው ለምሳሌ ነገስት ላይና ዜና ላይ ነው ያለው እና ምን ይላል? አንድ ላይ እያነጻጸርን ነው የምንሄደው። እሺ ማን የኢዮራም ልጅ አካዝያስ ነገሰ አለ። ልብ አድርግ፣ ይሰማል። የኢዮራም ልጅ አካዝያስ ነገሰ ይላል አንዱ። እዚህ ጋርም የኢዮራም ልጅ አካዝያስ ነገሰ። አካዝያስ መንገስ በጀመረ ጊዜ እድሜው 42 ዓመት ነበር አለ። እዚህ ጋር ደግሞ መንገስ በጀመረ ጊዜ አካዝያስ 22 ዓመት ጎልማሳ ነበር አለ። እዚህ ጋር 42፣ እዚህ 22። ከዛ በኢየሩሳሌም አንድ ዓመት ነገሰ አለ። በኢየሩሳሌም አንድ ዓመት ነገሰ። እናቱም ጎቶሊያ የተባለች የዘንበሪ ልጅ ነበረች። እናቱም ጎቶሊያ የተባለች የእስራኤል ንጉስ የዘንበሪ ልጅ ነበረች። ራሱ ሰውዬ ነው። እናቱ ጎቶሊያ፣ አባቱ ኢዮራም። እናቱ ጎቶሊያ፣ አባቱ ኢዮራም። አንድ ዓመት ነው የነገሰው። አንድ ዓመት ነው በእስራኤል ላይ በኢየሩሳሌም የነገሰው። የሚያው ችግሩ ግን መንገስ ሲጀምር እድሜው አንደኛው ስንት ይላል? 22 ይላል። እዚህ ጋር ደግሞ ስንት ይላል? 42 ይላል። ማን የተሳሳተው? የትኛው ነው የእግዚአብሔር ቃል? በነገራችን ላይ በዚህኛው አካሄድ ስንሄድ father ኡን በ2 ዓመት ይበልጠዋል ጀለስ።
Family በጸባይ እያገዛችሁ እሺ። Family ማለት በ comment ማላውቀውን ነገር እየነገራችሁ ማለት ያለብኝ ነገር ማለት እሺ brother እየሰማሁሽ ነው።
አሁን እዚህ ጋር ይሄኛው ሰውዬ 42 በማለቱ ምክንያት father ኡን በ2 ዓመት ይበልጠዋል ነው የምልህ። ልጁ አባቱ ሳይወለዱላ በህይወት እንዳለ ያሳያል። በ2 ዓመት ይበልጠዋል አባቱ ሳይወለድ። አሁን ልብ አድርግ፣ አባቱ ሳይወለድ ልጁ አለ። አሁን ጥያቄው ምንድን ነው? እሺ 22 ነው 42 የሚለው ነው ትክክል? ችግር ነው በቃ ወዴትም ሄደህ ማምጣት አትችልም። አረ original ኡ ላይ ሊባል ይችላል። ይኸው ዕብራይስጡ፣ ይኸው ተመልከት፣ ዕብራይስጡ ላይም ተመሳሳይ ውደድ የምትል ናት ፊተኛይቱ ትእዛዝ እቺ ናት አለው። ከዛ ይሄንን አየና ጸሐፊው ኢየሱስ ይሄን ሲናገር ጸሐፊውን መልካም ነው መምህር ሆይ አለው። አምላኬ ሆይ አላለውም። ልብ አድርግ፣ መምህር ሆይ ነው ያለው። አንድ ነው፣ አንድ ነህ አላለውም፣ ወይ ደግሞ አንድ ናችሁ አላለውም። አንድ ነው ከእርሱም በቀር አለ። ከአንተ በቀር አላለውም፣ ከእናንተም በቀር አላለውም። ምንድን ነው ያለው? ከእርሱ በቀር ማን ሌላ የለም ብለህ በእውነት ተናገርክ። እርሱ እያለ የሚናገረው የአንድ አምላክ ብቻውን የሆነው ነው፣ ሰው ያልሆነው ማለት ነው። አየህ፣ ከዛ ኢየሱስም ይሄን አየና በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅክ አይደለም አለው። Damn አየህ፣ ኢየሱስ አንድ አምላክ አለ፣ እሱን አምልክ እኔን አይደለም አለው። ትእዛዛት ሁሉ ፊተኛይቱ ማነች? እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው የተባለለትን ነው። ስለዚህ ያንን ጌታ አይቶ ሲመልስ ኢየሱስም confirm አድርጎለት አንተ ከእግዚአብሔር መንግስት የራቅክ አይደለም አለው። አየህ።
ያው ከእሱ ጋር ከራከር ዝም በለኝ እስኪ ላዳምጠው፣ ዝም ብዬ ላዳምጠው።
Yeah, that's what I'm saying ትላለህ። ስለዚህ አሁን ኢየሱስ በቃ ጌታ
44
ኢብራሂም ኔትወርክ አቋረጠው።
8
ኧረ ወገቤ።
O 64።
እስቲ copy link, copy link አድርጉት። Copy link, copy link አድርጉት brother ኦች፣ ፋሚሊያንስ።
ልቀጥል።
ወይ የኔ አይመስለኝም፣ የነሱ ነው። ላኢላሃ ኢለላህ። ሰላም ሰላም አለይኩም። ና ግባ እስኪ። አረ በቃ እሺ፣ አንዴ ላስቀምጠውና ትንሽ chill እናድርግና ቆየህ። ወይኔ ወጡ ልጆቹ። እሺ gift ስጧት። እሺ ያጀማ የእነሱ ነው፣ ወጥተዋል። በቃ ምንም ማድረግ አልችልም። አንዴ ያው accept አድርጌያታለሁ። እስቲ gift ስጧት እስቲ እኔ ብላይ ነኝ ብዬ ነው። እሺ ኤም ሰላም ብያለሁ። እንዴት ነህ?
ሰላም ሰላም ሰላም።
ደህና ነው ወይ?
እግዚአብሔር ይመስገን።
እግዚአብሔር ስትል አብን ነው ወልድን ነው መንፈስ ቅዱስን ነው የምታመሰግነው? ማንን ነው? አብን ነው ወልድን ነው መንፈስ ቅዱስን ነው የምታመሰግነው?
ሶስቱ ነው
እንጂ አንድ አምላክ አታመሰግንም። ሶስት ነው እንጂ።
አይ አንድ አምላክ ነው።
ሶስትን ነው አንዱን አምላክ ነው የምታመሰግነው?
ምን አልከኝ?
ሶስቱን ነው ወይስ አንዱን አምላክ ነው የምታመሰግነው?
ሲጀመር አንድ አምላክ ነው፣ ሶስት አምላክ የለም።
ስለዚህ ማንን ነው የምታመሰግነው? እሺ
እግዚአብሔር ነው።
እግዚአብሔር አብ ነው ወልድ ነው መንፈስ ቅዱስ ወይስ ሶስቱ?
አይ ኢየሱስ ክርስቶስ ያው ነው እኮ ምንም አብ ያው አንድ አይነት።
አንድ አይነት።
ስራ ቦታ ስለሆንኩ ለማውራት አይመችም። አባዬ
ችግር የለውም። አይ እሺ ማርያም አብን ወልደዋለች እንዴ እናት? እንደዛ ካልክ ማርያም አብን ወልደዋለች?
እ አቤት።
አብን ወልደዋለች ማርያም?
ማርያም ምን አልከኝ አባት?
ማርያም አብን ወልደዋለች ወይ ናታንዬ?
ምን ጥያቄ አለው?
አብን ነው ወይስ ወልድን ነው የወለደችው?
ወደዛ ጠሪ።
ኧረ አንተ ደግሞ ተው እንጂ። እዛ ታዲያ አላህ ወይኔ ጌታ አላህ ሂዳያ ይስጣቸው። አላህ ምን ሆኖ ነው በአላህ። እሺ እና ውለዱ አለች፣ ውረዱ ውረዱ ላለው ብላ አንዷ ውለዱ አለች። እንትን ነው እኮ። እና ምን አለ መሰላችሁ ያጀማ፣ እስልምና ውስጥ ሴት ልጅ ስትኖር ተከብራ ነው የምትኖረው። ክብሯን ጠብቃ ስርዓቷን ጠብቃ፣ ሂጃብሽን ጠብቂ፣ ውበትሽን ለባልሽ ተግባባ፣ ለማንም ሜዳ ላይ አትሰጪ ብሎ ሰው ይሄንን እስልምና ይሄን የመሰለ እስልምና አላህ ሲሰጠን አይ እኔ አልፈልግም ጭፈራ ነው የምፈልገው በየመንገዱ አይመችም ለእንደዚህ አይነት ሰዎች። በነገራችን ላይ ወቆሽ እንዲሁ አጋጣሚ መልእክት ልንገራችሁ ብዬ ነው። ለጨፋሪዎች ለምናምን ያለ አይደል በየመንገዱ ለመንዘላዘል ምናምን አይመችም እስልምና። አዎ አይመችም። ግን ክብረዋን ለምትጠብቅ ሴት እንደው በቃ ምን አለ ምን ልበላችሁ መሰለኝ፣ ወላሂ እኔ ሙስሊም ሴት ሳይ ማለት ነው የሚሰማኝ፣ በተለይ ኒቃብ ያደረገች ሴት ሳይ የሴት ጥግነት የሴትነት ሀይባ ይታየኛል። በቃ የሴትነት ግርማ ሞገስ እሷ ላይ ነው ወላሂ የሚነበበው፣ ማንም ላይ አይነበበም። እኔ ልንገራችሁ እጂ በየመንገዱ miniskirt አድርጋ እዚህ ምንድን ነው የሚባለው ይሄ ፀጉሯን ገላልጣ እንደፈለገች ይሄ ማዛ ትጠግበዋለህ። ራሱ በቃ አይተኸው ትጠግበዋለህ። ምንም መንገድ ላይ ያንተ ሚስት ግን ያንተ ሚስት ምን አይነት ነች? ኒቃቧን ያደረገች፣ ውበቷን ለአንተ ብቻ የምታሳይ፣ ስርዓቷን የጠበቀች፣ ስታወራ ቁጥብ የሆነች፣ አላህን የምትፈራ የሆነች፣ የማትንቀዠቀዥ የሆነች ሚስት በቃ እንደዚህ አይነት ስትሆን አያችሁ። እዚህማ ጨፋሪ ለመሆንማ ምን ለዛ ነው እቺ መልእክት አንዳንድ ያው ውለዱ ላለችው ልንገራት ብዬ ነው። እሺ ውረዱ ላለው ብላ ማለት ነው። እ ተቋርጣል እባክህ።
ይቻላል። ስለዚህ
ምንም አልሰማውም bro።
ስልክ እየገባ ነው። አይ ስልክ እየገባብኝ ስለሆነ ነው። ይሄ በማኪያቶና በቡናና በወተት ምሳሌ የሚመሰል ሳይሆን የእግዚአብሔር ቃል ነው። ቃላቶቹን እነዚህ እነዚህ ሰዎች የከተቷቸው ናቸው ብሎ ማውጣት ይቻላል። ዝም ብሎ በደፈናው ግን ተበርዟል፣ ይሄን ተቀበሉ ማለት አሁንም ፍቅር ሲዝምም ይሄን ማድረግ ይችላል።
አዎ ትክክል ነህ። ለዛ ነው እኮ Bible ን ማን እንደጻፈው አይታወቅም። ልክ እንደ ፍቅር ሲዝም አዲስ መጽሐፍ አዘጋጅተው የህይወት ታሪክን አዘጋጅተው ያስቀመጡት። ለምን አለ መሰለህ? አሁን ለምሳሌ ተመልከት፣ ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ የከበርክ ቴዎፍሎስ ሆይ ብሎ የግል ደብዳቤ ነው። ለምሳሌ ለቴዎፍሎስ የተጻፈ ደብዳቤ ማለት ነው። ከዛ ቀጠለና ምን አለ? ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ አለ። አየው ምንድነው? ብዙዎች ያዘጋጁት ታሪክ ነው። እሱም እንዲያዘጋጅ ለማቴዎስ ሉቃስ እንደዚህ ነው፣ የህይወት ታሪክ ነው ያዘጋጀው። ሉቃስን ብትሄድ ደግሞ የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ነው የሚለው። ስለዚህ ታሪክ ነው። ይሄም የትውልድ መጽሐፍ አምላክ የትውልድ መጽሐፍ አላወረደም ለሰዎች፣ ገብቷል።
አይደለም።
አላወረደም።
ይሄ ዘፍጥረት ላይ ያለውን ነው
አምላክ አላወረደም።
እንደሚወለድ። አይ እንደዛ እንዴ የኢየሱስ፣ አዎ፣ የኢየሱስ የህይወት ታሪክ እኮ እሱ መጥቶ እዚህ ምድር ላይ የፈጸመውን ነገር ነው።
አውርዷል?
እሱም ደግሞ ካልተማርን እንዴት እንቀበላለን? ቆይ እሱ ካልተቀበልን እንዴት እንማራለን?
የትውልድ መጽሐፍ ቆይ አንዴ አንዴ። ለምሳሌ ኢየሱስ ምን አለ መሰለህ? ማን ነው ሲናገር፣ ሉቃስ ሲናገር ምን አለ? ሉቃስ 3:23 ላይ ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ነበር አለ። ስንት ዓመት አለ?
30 ዓመት።
Okay። ከ30 ዓመት በፊት የነበረው ምንድን ነው?
እሱም ታሪክ እኮ ነው፣ አለ እኮ መጽሐፍ ቅዱስ ላይ አልተቀመጠም እንጂ አለ።
ታሪክ ነው። አመሰግናለሁ። ታሪክ ነው ማለት ነው። አየህ፣ ኢየሱስ ወንጌል ማስተማር ሲጀምር ከ30 ዓመት በኋላ ያችን 3 ዓመት ወይ 2 ዓመት ከምናምን ነው ያስተማረው። ከዛ በፊት የነበረው የህይወት ታሪክ ነው። አምላክ ደግሞ የህይወት ታሪክ ኢየሱስ ሲናገር ምን አለ መሰለ? ሉቃ ማን ነው ማቴዎስ ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩምና አለ፣ የላከኝ አብ እርሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። ያ የሰጠው ትእዛዝ የህይወት ታሪክ ነው።
እንዴ ታዲያ?
አሃ፣ የህይወት ታሪክ እና ያወረደለት እንትና እንትናን ወለደ፣ እንትና እንትናን ወለደ።
አይደለም። እሱ የሰጠኝ እንዴ አንተ እየኖርክ በህይወት እየኖርክ ያለው ነገር
ቆይ ቆይ አንዴ ላሳይ፣ አንዴ አንዴ። ቆይ ላሳይ አንዴ። እንዴ ተው እንጂ፣ ሉቃስ ወንጌል ምዕራፍ 3 ላይ እንዴ ይሄንን እግዚአብሔር ነው ያወረደው። ይሄን ለኢየሱስ ነግሮት ይሄን ነበር። ይኸው ምን አለ? ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ነበር የሚለውን ቃል እግዚአብሔር ነው የነገረው።
እንዴ ይሄ እኮ ምን የማይሆን ነገር ነው የምትናገረው።
እኮ እየጠየቅኩ እኮ ነው። ይሄንን ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ሆኖት ነበር የሚለውን ነው እግዚአብሔር ያወረደለት።
አዎ ኢየሱስ ይሄን አወረደለት ይላል እንዴ ታዲያ?
እኮ ምንድን ነው ይሄ?
የምናገረውን ያለው ይሄ እኮ የኖረው ነው።
ምንድን ነው? ምንድን ነው?
ይሄ ይኸውልህ በምድር ላይ 30 ዓመት ከኖረ በኋላ ምን ጀመረ?
እኮ ከአምላክ የተሰማ ነው ይሄ ቃል።
ተገልጦ ይኸውልህ በአምላክ ለህዝቡ በግልጽ ተገልጦ የእግዚአብሔርን መንግስት ሰበከላቸው።
እኔ የጠየቅኩ ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያልሆኑት ነበረ የሚለውን ኢየሱስ ከአምላኩ ሰምቶ ያስተላለፈው ነው።
ይሄን አይደለም።
በቃ አየው፣ ይሄ ወንጌል አይደለም። ለምሳሌ ይሄ ወንጌል፣ ይሄ ጭማሪ ነው ማለት። ቀጥል ደግሞ።
ለምን ወንጌል ነው እንጂ እኛ አይደለ ይሄ አዳምጠኛ አዳምጠኝ።
ከዛ ወዴት ነው ወንጌል የሚሆነው? ወንጌል ቆይ አንዴ፣ አንዴ ቆይ፣ አንዴ ቆይ ላሳይ።
ይኸውልህ ከጥቅስ ጥቅስ ብትዘል እኔ በእንደዚህ ማመን አይደለም።
እንዴ ኧረ ኧረ ጉድ መጣ። ቆይ አንዴ አንዴ፣ ኧረ ጉድ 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 ጉድ!
ይኸውልህ
ኧረ ቆይ ቆይ አንዴ እንዴ፣ አላሁ አክበር። ሰላም አለይኩም brother brother brother፣ ሰላም። ሰላም አለይኩም። ኧረ መቼ ተገናኝተን ማሜ ማሜ ነው ያልኩት። ኧረ ዋና እንዴት ነው ዋና? ሰላም ነው? አባይ ልጅ አለ ያሰረው። ማንም ባገኝ ጥሩ ነው guys። Guess who ትላላችሁ። Guess guess guess። ሳላህን አግኝቼ ነው። እሺ።
ኢብራሂም።
ወይ ወይ መጥቻለሁ።
ይኸውልህ አይ ቃላቶችን ስታወጣ ዝም ብለህ እኔ ሁሉንም ብታመጣልኝ ይሄ እንትን አይሆንም። ለምሳሌ በእኛ ቤተ ክርስቲያን፣ እኛ ክርስቲያኖች አንድ ሰው 30 ዓመት ሳይሞላው መንፈሳዊ አገልግሎት መስጠት አይጀምርም በቤተ ክርስቲያን።
እኔ እሱ አይመለከተኝም። ቆይ አንዴ ይቅርታ፣ ስለ እሱ አይደለም ጥያቄ፣ እሱ አይደለም።
ከዚህ ተነስቶ ነው ከዚህ ተነስቶ የምናደርገው
ቆይ ቆይ አንዴ፣ ይሄ ወንጌል ለምሳሌ ኢየሱስም አልፎ ከተሰጠ በኋላ አለ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ አለ።
ይህንን ወንጌል ሲሰብክ ኢየሱስ የማቴዎስ፣ የሉቃስ፣ የማርቆስ ወንጌል ምናምን የሚባሉት ነበሩ?
እንዴ አልነበሩ።
አልነበሩም። አንድ ሁለተኛ፣ ይሄንን ወንጌል ሲሰብክ ቅድም ያሳየውህ ቃል ለምሳሌ ሉቃስ ወንጌል ምዕራፍ 3 ላይ ያለው ጥቅስ እዚህ ጋር ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ያካተተ ነበረ። ያ ወንጌል ሲሰብክ የነበረው ወንጌል
እኮ ልክ በዚህ ሰዓት
ነበር ወይ ነው፣ ነበር ወይ ነው ጥያቄ።
አዎ።
አሀ፣ ይሄንን ኢየሱስ ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር የሚለውን ኢየሱስ ነው የተናገረው? እግዚአብሔር ነግሮት?
ይኸውልህ፣ ኢየሱስ ተገልጦ ማስተማር ሲጀምር 30 ዓመቱ እንደነበረ ደቀ መዛሙርቱ
አይደለም። እግዚአብሔር ብሎት ነው ወይ ነው የጠየኩ። ይሄንን እግዚአብሔር ብሎት ነው?
ይህን እግዚአብሔር ብሎት ነው። እንዴት ማን አለ?
በቃ ታዲያ አየው፣ አያውቀውም። ይሄንን አየህ፣ ይሄ የማያውቀው ታሪክ ነው። ሁለት ቀጥል ደግሞ ከዛ ያህል ሆኖት ነበር እንደመሰላቸው ምን ማለት ነው? እንደመሰላቸው ማለት ነው እ
ሆኖት ነበረ እንደመሰላቸው የዮሴፍ ልጅ ሆኖ የኤሊ ልጅ
እኮ ምን ማለት ነው? እንደመሰላቸው ማለት ምን ማለት ነው?
እኮ ሰዎች ናቸው እነዚህ ፈሪሳውያን የዮሴፍ ልጅ መስሏቸው ነበር።
አያውቁትም ማለት አሁንም እርግጠኛ አይደለም። እሺ፣ ስለዚህ የእግዚአብሔር ቃል እንዳልሆነ እርግጠኛ ነው። አያውቁትም፣ አያውቁትም
እኮ አላወቁትም። ወደ ገዛ ወገኖቹ መጣ፣ እነርሱም አላወቁትም፣ ሰቀሉት ይላሉ።
እኮ። አሁን እኮ እየነገርኩ ያለሁት እንደመሰላቸው ነው። ትክክለኛ ታሪክም አልተጻፈም። አንደኛ ተመልከት። ከዛ ቀጠለ የዮሴፍ ልጅ ሆኖ የኤሊ ልጅ፣ የማቲ ልጅ፣ የሌዊ ልጅ፣ የሚልኪ ልጅ ምናምን ይሄንን ኢየሱስ ሰብኮታል። ይሄንን እንዲህ እያለ ከዚህ ጀምሮ ከዚህ ቆይ ገባኝ።
የዘር ሐረጉ ነው እኮ።
ኢየሱስ ከዚህ ጀምሮ እስከዚህ ያለውን ኢየሱስ ሰብኮታል።
ሰብኮታል። አብረውት እኮ ነበሩ እኮ።
ከእግዚአብሔር ሰምቶ ልክ አሁን ለምሳሌ እንደዚህ ማለት ነው። ለምሳሌ የዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 49 ላይ ማለት ነው። እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ። የምለውን ይላል። የምለውን አሁን ኢየሱስ ከሚለው ነገር ውስጥ አንደኛው ይሄንን እግዚአብሔር ሰጥቶታል። ይሄንን ከዚህ ጀምሮ እስከዚህ ያለውን እግዚአብሔር ሰጥቶታል የሚለውን
ይሄ እኮ የዘር ሐረግ ድንግል ማርያም
ሰጥቶታል ወይስ አልሰጠውም? አጭር ነገር ንገረኝ። ሰጥቶታል ወይስ አልሰጠውም?
ከዚህ ዘር ክርስቶስ መምጣቱን እኮ ነው እንዴ።
የሚል እኔ ጥያቄ የጠየቅኩ የሚለውን ትእዛዝ ሰጥቶታል ወይስ አልሰጠውም? ይሄንን
ይሄንን እኮ ክርስቶስ ተናገረ አይደል?
ጥያቄ የጠየቅኩ መልስልኝ። ሰጥቶታል ወይስ አልሰጠውም? እግዚአብሔር ይሄንን እንዲል ማለት ነው።
እንደው ምን የማይሆን ነገር እኮ የምትጠይቀው የምታወራው።
መልስልኝ እንዴ! ለምን አመለስልኝ? ይሄንን እግዚአብሔር የሚለው
ይሄ የክርስቶስን ዘር ክርስቶስ የመጣበትን ዘር ነው የሚናገረው።
እኔ የጠየቅኩ ለምን አመልስም? ቢሮን እንዴ የሚለውን የሚናገረውን ትእዛዝ ከሰጠው ውስጥ አንደኛው ነው ይሄ።
ይሄ ስብከት እኮ አይደለም።
አረ ቢስሚላ፣ አረ ጥያቄ መልስልኝ።
ይሄ እኮ ይሄ ክርስቶስ የመጣበትን ዘር ነው።
እዚህ ጋር ያሳከከኝ እያልኩ እዚህ ታካለ እንዴ? ምን ሆነ ነው?
አንተ ነህ እኮ ሌላ ሌላ ቦታ የምትረግጠው እንዴ።
ገብቶኛል። ይሄንን ትእዛዝ ሰጥቶታል ወይ? ይሄንን ያው ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር ከሚለው ጀምሮ እስከዚህ ድረስ የሄኖክ ሰጥቶታል።
ቆይ ችግር የለውም። እኔ ደግሞ ጥያቄ ልጠይቅህ።
በቃ አሁን ይሄን ካልመለስክ አይሆንም፣ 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 አይሆንም።
መሐመድ እናትና አባት አለው። ቆይ አይደለም።
ይሄን መልስ፣ ይሄን መልስ፣ ይሄን መልስ፣ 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 መጀመሪያ መልስ፣ እባክህ መልስልን፣ እንቀጥላለን።
አንተ አንተ የመሐመድ አባትና እናትን ያወቀው አላህ ጽፎልን
መልስልን።
አየህ፣ ጥያቄ በጥያቄ አትመልስም ማለት ነው።
መልስ እኮ እያልኩ ነው bro እስተማያረጉች
ይኸውልህ ይሄ እኮ እናንተም ላይ apply ተደርጓል።
መልስ። በቃ መመለስ አልቻልክም። በቃ ከሌላ ሰው ጋር ቀጥላለሁ ማለት ነው። እሺ ከይቅርታ ጋር።
አይ በቃ እናንተ ምንም መልስ የላችሁም።
እውነት ነው። አንተ በጣም መልስ እንዳለ አይተናል።
አይ 10 ቦታ ነው የምትረግጠው እንዴ?
አንተ በጣም መልስ አለ አይተናል። ያው ሰዎችም አይተዋል። ችግር የለውም።
አንዱን ይዘህ እኮ መልስ አልሰጠህም እስካሁን።
እኮ መልሱን የምሰጠህ እኮ የእግዚአብሔር ቃል ነው ብለህ ስላመንክ እኮ ነው። የእግዚአብሔር ቃል አይደለም ያዝከው ሲጀመረ። በቃ
አንተ ይሄ መጽሐፍ ለአንተ ይሄ መጽሐፍ
በቃ ቆይ አንዴ mute አድርግ። ቆይ አንዴ mute አድርግ፣ mute አድርግ። እሺ ሙኪያ ሰላም ብያለሁ።
ሰላም።
ደህና ነሽ? እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
አልሐምዱሊላህ አለን። አንቺን ለብቻሽ በደንብ ላስተናግደሽ፣ እነሱን አስተናግጂ። አንዴ ሰውም ሰላም ብዬ ምናምን ትችያለሽ።
እሺ። እሺ፣ yeah፣ እሺ።
አይ ኸይር። እሺ ዮናታን።
ሰላም ኢብራሂም፣ እንዴት ናችሁ?
ደህና ነህ?
አለሁ አለሁ፣ እግዚአብሔር ይመስገን።
አይ አላስገባም። ና እዚህ ጋር ና፣ እናወራለን አብረን ና። ኧረ ቢስሚላህ። አይ እሺ፣ እሺ ዮኒ፣ ኢየሱስ አምላክ ነው?
አዎ፣ ኢየሱስ አምላክ ነው።
እስቲ ምዕራፍና ቁጥር ስጠኝ እስቲ አንድ ጥቅስ።
አምላክ ለመሆኑ ነው።
አዎ።
አንድ ጥቅስ ወይስ ላብራራልህ? ከነቢያትም ከሐዋርያትም መጽሐፍ?
አንድ ጥቅስ ስጠኝና አንድ ጥቅስ ላይ እናወራለን። ከዛ እንቀጥላለን።
Okay እሺ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። ስለሆነ ጌታችን ኢየሱስ ክርስቶስ እውነተኛ አምላክ ነው።
ቆይ አንዴ ጥቅሱን እናውጣውና ጥቅሱ
መቼ አወራውና ነው ቆይ ቆይ የምትለው?
ጥቅሱ በጣም ችግር ያለበት ነው። በመጀመሪያ ደረጃ ጥቅሱ ላይ ነው የምናወራው። የእግዚአብሔር ልጅ እንደመጣ ይላል። ማን የእግዚአብሔር ልጅ?
ጌታችን ኢየሱስ ክርስቶስ።
ማን ነው ጌታ ያደረገው?
እርሱ በባህሪው ልክ መዝሙረ ዳዊት ምዕራፍ 110 ላይ ጌታዬ ብሎ እንደጠራው የነቢያት ጌታ ነው። በባህሪው ጌታ ነው ማለት ነው።
አዶናይ ነው ያለው? አዶኒ ነው ያለው?
አዶናይ ነው ያለው። አዎ።
አውጣው፣ እሺ፣ አውጣው፣ አውጣው። ያው ትልቁ ላይ ላድርግ፣ አውጣው። አዶናይ ነው ያለው ብላል። አውጣ፣ ቶሎ በል። ጸጋው ይበዛል።
አንተ ምን ብሎኝ የጠራው?
አይ አዶናይ ነው ብለሃል። ቀጥልና አውጣ፣ ክፈት።
እኮ አንተ ምን ብለህ የጠራ?
በቃ እኮ አንተ claim አድርገሃል already። ክፈት፣ ክፈት አንዴ።
እስቲ እሺ፣ ከሰራልኝ።
ክፈት።
Okay።
አዶናይ። አዶናይ አዶናይ። እሺ እስቲ ምን ይላል? እሺ የታለ ጌታ ጌታዬን የሚለው ቦታ ውሰደው አንዴ።
ይኸው Psalm 110:1 ላይ።
ምን ይላል?
To my Lord የሚለውን።
እሺ ምን አለ? ምን አለ? ከላይ አንብባት እስቲ አንብባት።
ለአዶኒ ይላል።
አዶኒ።
ለአዶኒ ምን ማለት ነው?
በቃ በቃ። አሁን እዛኛው ላይ ደግሞ አንዴ የዛኛው ላይ ምን ይላል?
ምኑ ላይ? ምኑ ላይ?
ለእግዚአብሔር ሲሆን ምንድን ነው የሚለው? እስቲ እዛ ከጎኑ ያለው።
ያህዌ ይላል። ይኸው።
ገባኝ። ስለዚህ አሁን የተለያዩ ናቸው። በመጀመሪያ ደረጃ የተለያዩ ናቸው። ሁለተኛ
እኮ ያህዌ ለአዶናይ ብሎ ተናገረ።
እኮ ያህዌ ለአዶናይ፣ አዶኒ እኮ ነው፣ አዶናይ አላለም። አሁን እኔ ኢየሱስ
ለአዶኒ ማለት ለአዶኒ ማለት
አንዴ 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 አንዴ
ለጌታዬ እንደማለት ነው እያልኩ ነው።
ልክ ነህ፣ አውቃለሁ። ለጌታዬ ማለት ነው። አውቃለሁ አውቃለሁ። አዶን ማለት ጌታ ሲሆን አዶኒ ማለት ደግሞ ጌታዬ ማለት ነው። አንተ ግን ማለት ነው ለእግዚአብሔር በዋለበት አዶናይ በሚል የዋለበት ለኢየሱስ የዋለ አንድ ስባሪ ጥቅስ ካመጣልኝ በቃ እኔ ሁለተኛ እዚህ አልገባም። አዶናይ በሚል ካመጣ ማለት ነው።
ለአዶኒ ምን ማለት ነው?
ጌታዬ ጌታዬ ማለት ነው።
ዋና ቃሉ ምንድን ነው?
ጌታ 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 ጌታዬ ለሚለው ጌታዬ ለሚለው የገባ ነው።
እኮ ማን ነው ነብዩ ዳዊት ክርስቶስን ጌታዬ ብሎ ጠርቶታል እኮ ነው ያልኩት።
እሱ ቢለው ያሳውቀዋል።
ምን አልኩ ታዲያ? አመሰግናለሁ።
ቆይ ቆይ፣ ኧረ አመሰግናለሁ። ወዴት ነው የምታመልጠው እንዴ? አዶናይ ተብሎ የተጠራበትን አንድ ጥቅስ ሰጠኛለህ። ቆይ እኔ ደግሞ ላሳየህ አንድ ጊዜ። ምን ታደርጋለህ መሰለህ? አታሳየኝም። አዶናይ ተብሎ የተጠቀሰበትን አንድ ጥቅስ አታሳየኝም። ቆይ እኔ ደግሞ ላሳየህ፣ ለአቤታው የዋለበትን ላሳየህ።
ለአዶኒ ማለት ጌታ ጌታ ማለት ነው። ኢብራሂም።
ጌታዬ ማለት ነው bro።
ታዲያ እኔም ጌታዬ ብሎ ጠራው እኮ ነው ያልኩ። ሌላ የተለየ ነገር አልተናገርኩም።
እኔ የጠየቅኩ ደግሞ አዶናይ ነው ያለው ወይስ አዶኒ ነው ያለው ነው። አሁን ችግሩ እዛ ጋር እኮ ነው። ገብቷል። አብርሃምም ጌታዬ ተብሏል፣ ሙሴም ጌታዬ ተብሏል። ምን ይሄ ቀላል ነገር ነው። አዶኒ ተብሏል። ሁሉም ምንም አያሳስብም። ይሄ አሁን ችግሩ እሱ አይደለም። አዶናይ ተብሏል ወይስ አልተባለም ነው። ገብቷል። ስለዚህ አሁን ልስጥ ጥቅስ ማለት ነው። Okay፣ ምን ላይ ነበር ያስቀመጥኩት? 20 28 ላይ የታለ መሰለህ? አዎ፣ ለምሳሌ ተመልከት ምን ብሎ እንደሚያስቀምጥ ማለት ነው። እሺ፣ እቺን ቃል ያት። ለምሳሌ Genesis 19 18 ላይ ምን ብሎ አስቀምጧል? ምን ይላል? ዮናታንዬ ምን ይላል?
ሁለቱም መላእክት አዶናይ ብሎ እየጠሯል።
ማንን ነው አዶናይ? ማንን ነው አዶናይ ያሉት?
ሁለቱም መላእክት ቁጥር 1 ላይ ስትል ሁለቱም መላእክት ያ
ጉድ መላእክቱ ናቸው አዶናይ የተባሉት።
አሁን ልክፈትልና
እነሱ ቆይ ችግር የለውም፣ እያናገረ ያለው እነሱን ነው። ግን ያለው ማንን ነው?
እኮ ጌቶቼ ብሎ እየጠራው ሁለቱም መላእክት ነው ያልኩ።
ቆይ እሺ ጥሩ። አሁን ላሳየው ስህተትህን ላሳየሽ። አሁን ጥቅሱ ላይ እናወራለን። መጀመሪያ አየው Genesis 19 ላይ አማርኛውን እናወራና ከዛ እንቀጥላለን።
Okay፣ አማርኛውን ከቁጥር 1 ጀምር፣ context ኡን እኔ
ኧረ እባክህ ከቁጥር 1 ልጀምር።
ሙሉን አናነበውም። ቁጥር 1ንና 2ን እንየው ነው።
ችግር የለውም። እሱን እንቀጥላለን። ቆይ አንድ ጊዜ እዛው ጋር ከስሩ አለ። ይኸው ሎጥም አላቸው ጌቶቼ ሆይ አለ። ቆይ ጌቶቼ የሚለው አማርኛው በስነ ስርዓት አለማስቀመጡ ነው። ላሳይ አንድ ጊዜ እንግሊዝኛው ምን ብሎ
ጌታዬ ሆይ ነው። Okay፣ ወደዛ አትሂድ።
ቆይ ምን ይላል? Oh, not so, my Lord አለ አይደለ?
አዎ።
አዎ ጥሩ። ስለዚህ ጌታዬ ብሎ ነው አይደል የጠራው?
ጌታዬ ብሎ ጠራው። አዎ።
ማንን ነው የጠራው? ማንን ነው የጠራው? ጌታዬ
መላእክቶቹን ነው ጌታ ብሎ ከሁለቱ አካላት አንዱ።
እሺ ከዛ እንዲህ አለ፣ ቀጠለ። ማንን እንደ እነሆ ባሪያ በፊትህ ሞገስን አግኝቷል፣ ነፍሴን ለማዳን ያደረክልኝን ምሕረትህንም አብዝተህልኛል። ክፉ እንዳያደርገኝና እንዳልሞት ወደ ተራራው ሸሽቼ አመልጥ ዘንድ አልችልም አለ። ማን ነው የሚለው?
ሁለቱም መላእክት።
አሃ፣ ሁለቱ መላእክት እግዚአብሔር ነው።
ሁለቱ መላእክት አዎ፣ እንደዛ ብዬ ማምነው።
አሃ፣ እግዚአብሔር ነው። ጥሩ። አሁን እሺ፣ ስለዚህ አሁን ለእግዚአብሔር ይውላል ማለት አሁን በቃ ቶና ለእግዚአብሔር ነው የሚውለው ማለት ነው። አዶናይ የሚለው አይደለ?
አዶናይ የሚለው አዎ ለእግዚአብሔር አይውልም አላልኩም እኮ። ለምን እንዴት
ይሄ ሁለቱ መላእክት ማን እንደሆኑ ሌላ ርዕስ ስለሆነ እሱን አሁን አናወራም። ግን ለእግዚአብሔር ነው የሚውለው አይደለ?
አዎ፣ አዶናይ የሚለው ለአምላክ ይውላል።
በጣም ጥሩ። አሁን እዚህ ጋር ስለዚህ አንተ ኢየሱስን አዶኒ የተባለ አዶናይ የተባለበትን አንድ ጥቅስ ትሰጠኛለህ?
ከምን አዲስ ኪዳን ላይ በዕብራይስጥ
በፈለግከው ማለት ነው። በፈለግከው አዶናይ የተባለበትን ጥቅስ ስጠኝ አንተ።
አዲስ ኪዳን ላይ አዲስ ኪዳን ላይ ኩሪዮስ ነው እንጂ ጌታ ለሚለው አዶናይ የሚል የለውም።
የለም። ስለዚህ አንተም እዛ ላይ የለም ካለ ማምጣት።
የለም አላልኩም። አሁን
አሁን እንቀጥላለን። የቅድሙ ጥቅስ ላይ ማለት ነው። እሺ የቅድሙ ጥቅስ ላይ
አሁን አንደኛ ዮሐንስ መልእክት እስካሁን ያመጣውን ነገር ከ point ኡ ጋር አያገናኘውም። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ እውነተኛ አምላክ ብሎ እየጠራዋል። እሱን ከዛ defend አድርግ ከቻልክ።
አዎ ጥሩ። አሁን እውነተኛ አምላክ ተብሎ የተጠራው አዶናይ ነው ወይስ አዶኒ ነው?
ምን አልከኝ?
አዶኒ ነው ወይስ አዶናይ ነው? ገና እኮ ብዙ ነገር እኮ ልናይ ነው። አሁን ጌታችን ስላልክ እኮ
ኧረ አዲስ ኪዳን በግሪክኛ የተጻፈው አዶናይ አዶኒ አትበል።
Okay፣ በግሪክ ነው የተጻፈው። ኢየሱስ ግሪክ ነበር ያወራው።
ምንድን የማይገናኝ ነገር። ኢየሱስ ሁሉን ቋንቋ ማውራት ይችላል፣ ግን መጽሐፍ ቅዱስ ላይ በ Aramaic ማውራቱን አስቀምጦልናል።
ታመጣለህ? ኢየሱስ በሁሉም ቋንቋ ማውራት ይችላል የሚል?
ሁሉን አዋቂ ነው። እንትን exact word fallacy አትስራ፣ ግን ሁሉን አዋቂ መሆኑ መጽሐፍ ቅዱስ አስቀምጧል።
የምታወራውን ነገር እንዳለ እየሰበርኩ ነው የሚለው። ሁሉን አዋቂ ነው ኢየሱስ። ጥሩ።
አዎ ሁሉም።
የበለስ ወራትን ያውቃል?
ሌላ ርዕስ አሁንም Out of topic የት ማን?
አያውቅም።
No, no, no አላልኩም። Out of topic እያልኩ አሁን እኮ ራስህ ትጠይቅና ከዛን አያውቅም እኔ ያላልኩትን
ሁሉን አዋቂ ነው አትበል። ሁሉን አዋቂ ነው አትበል። የበለስ ወርን
መጽሐፍ ቅዱስ ሁሉን አዋቂ ነው ስለሚል ሁሉን አዋቂ ነው።
እንቀጥልሽ። የእግዚአብሔር ልጅ እንደመጣ ማን ያመጣው?
የእግዚአብሔር ልጅ እንደመጣ ይላል እንጂ ሰው አመጣው የሚል ነገር የለም።
Okay፣ ሐዋርያ ሥራ ምዕራፍ 13 ቁጥር 23 ላይ ምን አለ? እግዚአብሔርም እንደ ተስፋው ቃሉ ለእስራኤል መድኃኒት ኢየሱስን አመጣ ይላል። ማን ያመጣው ኢየሱስን? ማን ያመጣው? ወለካሎ ማን ያመጣው? ዮናታን፣ still waiting for you። ወአለይኩም ሰላም። አረ መጥቼ ሰላም ብዬ ነው ኡስታዝ፣ እንዴ አታሳፈኝ። እመጣለሁ ገና። ሄደ በቃ አያችሁ፣ የለ ሄደ። እሺ አንድ ልጅ አለች። ያው ቆይ አንዴ።
ሰው እንግዳ ካለብህ ጨርስና ወይ በኋላ መጠየቅ።
የለም እንዴ፣ አንቺ ትበልጫለሽ። ቆይ አንቺ ትበልጫለሽ። እሺ ምን ላስረዳሽ? ምን ማወቅ ትፈልጊያለሽ? ንገሪኝ።
እኔ አንዳንድ ጥያቄዎችን መጠየቅ ፈልጌ ነበር። Logic ጥያቄዎች።
ጠይቂ።
እሺ። ይቅርታ።
ችግር የለውም። እሷ እስከምጨርስ ማንም እንዳታስገቡ እሺ።
እሺ፣ thank you፣ በጣም አመሰግናለሁ። እና የመጀመሪያ ጥያቄ በእስልምና የኢሳን መሞትን መነሳት እስልምና አያምንም እና የኔ ጥያቄ መጽሐፍ ቅዱስ ላይ ኢሳ ከሙታን እንደተነሳ ብዙ ያዩ፣ በሰዓቱ የነበሩና ያዩ የሚመሰክሩ ነቢያት ነበሩና ለምንድን ነው ይህንን እስልምና ሊቀበል ያልፈለገው?
Alright፣ እሺ፣ ምን መሰለሽ ኢሙኪያ ወይ ደግሞ እሙኪያ ሊሆን ይችላል። Anyways እሺ እሙኪያ እና እንትን ነው በአጭሩ። አንደኛ ይሄ አሁን የምትያቸው መጽሐፍትን ከማውራታችን በፊት ኢየሱስ በነበረበት ወቅት ላይ የማይታወቁ መጽሐፍት መሆናቸውን ያሽልኝ። የመጀመሪያው ኢየሱስ ማርቆስ ወንጌል ምዕራፍ 1 ቁጥር 15 እና 14 እና 15 ላይ ምን እያለ ይናገር ነበር መሰለሽ? በወንጌልም እመኑ እያለ ይናገር ነበር። ያ ወንጌል በኢየሱስ ዘመን የነበረ ወንጌል ነው። ገብቶሻል? ቅድም አሁን ለልጁ ሳሳይ እንደነበረ እንዳየሽው ወንጌላቱ አይታወቁም። መጽሐፊያችሁን ቆይ ያለ አሳየሽ። እንደዚህ አይነት ነገሮችን አሳይቼሽ ከዛ ወደዚህ point እንሄዳለን ማለት ነው። እሺ አንድ ጊዜ ላሳይሽ። Okay፣ ወንጌላቱ በመጀመሪያ ኢየሱስ ልብ አድርጊ ከማን ሲሰማ እንደነበረ የተናገሩት ሰዎችን እስቲ እኔ ለምሳሌ እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። ስለዚህ ከአብ የሚሰጠው የሆነ ትእዛዝ እንደነበርና ንግግሩ በአጠቃላይ የአምላክ ቃል እንደሆነ ነው የሚያሳየው። ገብቶሻል እንጂ ልክ አሁን ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ እንደተናገረው የከበርክ ቴዎፍሎስ ያለ ከመጀመሪያ በዓይኑ ያዩትና የቃሉ አገልጋዮች የሆኑት እንዳስተላልፉ ነው። በዓይኑም አላየም የቃሉ አገልጋይም አልነበረም። በእኛ ዘንድ ስለተፈጸመው ነገር ብዙዎች አለ ታሪክን በየተራው ለማዘጋጀት ስለሞከሩ፣ አየሽ፣ ስለሞከሩ okay፣ ባይሞክሩ አያዘጋጅም ማለት ነው። እኔ ደግሞ እርግጡነት አሁን ይሄንን ምዕራፍና ቁጥር ሰጡት፣ ይሄ ምዕራፍ ሰጡት፣ ቁጥር 1 አሉት። አየሽ፣ ቁጥር ተሰጠው ማለት ነው። ስለዚህ አሁን ይሄ ቁጥር ምንድነው? ይሄ የከበርክ ቴዎፍሎስ የሚለው ደብዳቤ የግል ደብዳቤ ነው። ቁጥር ተሰጠው፣ ልብ አድርጊ፣ የአምላክ ቃል ነው ተብሎ ማለት ነው። ከዛ ሁለተኛ ቀጠለ፣ በይሁዳ ንጉስ በሄሮዶስ ዘመን ከአብያ ክፍል ምናምን፣ ይሄም ቁጥር ተሰጠው። ልብ አድርጊ፣ ይሄም ቁጥር እንዳለ ደብዳቤው ቁጥር ተሰጥቶት የእግዚአብሔር ቃል ሆነ ማለት ነው። የእግዚአብሔር ቃል ሆነ። መጨረሻው አላህ ያሳይሽ፣ የእግዚአብሔር ቃል ሆነ ማለት ነው። አሁን ችግሩ የመጀመሪያ ነው። ከዛ ምን አለ ማቴዎስ 1:1 ላይም ስትሄጂ ምን አለ? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ አለ። ይሄም ቁጥር ተሰጠው የእግዚአብሔር ቃል ነው ተብሎ ያው ምዕራፍ 1 ቁጥር 1 አለ። የአብርሃም ይስሐቅን ወለደ ቁጥር 2 አሉት። ከዛ ኤስሮምም አራምን ወለደ ቁጥር 4 አሉት። 5 ቁጥር ላይ ሰለሞንም ከራኬብ ቦዔዝን ወለደ። ይሄም ምዕራፍና ቁጥር ነው የሰጡት። ይሄ ደብዳቤያቸውን ማለት ነው። ተመልከች። ሌላ ደግሞ ላሳይሽ። ይቅርታ። Okay፣ ለምሳሌ አንደኛ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ተመልከች ምን እንደሚል። በቶሎ ወደ እኔ እንድትመጣ አለ ጳውሎስ ሲናገር፣ ልብ አድርጊ። ትጋ፣ ዲማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷልና፣ ቄርቂስም ወደ ገላትያ ቲቶም ወደ ድማስጥያ ሄዷል። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘው ከአንተ ጋር አምጣው። ቲኪቆስ ግን ወደ ኤፌሶን ላኩት አለ። ከዛ በኋላ እንዳለ በቃ ይሄንን የራሱን የግል ደብዳቤውን ምን አደረጉት? ምዕራፍና ቁጥር ተሰጠውና የእግዚአብሔር ቃል ተደረገ። ይሄ ሰውዬ የጢሞቴዎስ ጸሐፊ እንኳን የአምላክ ቃል ነው ብሎ ይሄንን ይዞ አይሰብክም አደባባይ ላይ ወጥቶ ማለት ይሄን የአምላክ ቃል ምክንያቱም ደብዳቤ ነው አይጻፈው። ወረደና በርኖሴን ምናምን ይዘልኝ አለ። ለምሳሌ ምን አለ? ስትመጣ በጢሮዳ ከአቅርጳ ዘንድ የተውኩትን በርኖሱን እና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ አለ። የግል ደብዳቤ። በርኖስ ማለት ጃኬት ነው። ይህንን ጃኬት ለምንድን ነው? ከክረምት በፊት እንድትመጣ ትጋ አለ።
አሁን ይህንን የአምላክ ቃል ብሎ የምዕራፍና ቁጥር ሰጥቶት ይህንን ልክ እንደዚህ ማለት ነው። ልክ አሁን እንደዚህ መጽሐፍ የሆነ ይሄ አሁን የኡስታዝ ወሂድ መጽሐፍ ነው እንደምትመለከቱት። ይህንን መጽሐፍ አሁን ኡስታዝ ወሂድ በእርግጠኝነት ውጭ ወጥቶ ይሰብክበታል ብለሽ ታምኛለሽ? የአምላክ ቃል ነው ብሎ አይሆንም። እንደዚህ ገብቶሻል? ይህንን እንደዚህ ምዕራፍና ቁጥር ተሰጥቶት የአምላክ ቃል ነው ተብሎ አይሰበክም። ስለዚህ አሁን አንደኛ ይሄ ነው። ሁለተኛ ታዲያ ስንት ወንጌል ነበረ? ኢየሱስ ከመምጣቱ በፊት ወንጌል ነበረ ወይ ብለሽ ካልሽኝ፣ አዎ ወንጌል ነበረ። ቆይ ላሳይሽ። እሱን በጣም ወደ 40 ምናምን የሚጠጉ ወንጌሎች ነበሩ። አንድ ጊዜ ላሳይሽ። ቆይ በማየት ማመን ስለሆነ አንዴ ኡስታዝ፣ እኔ አልበላሁም ቁርስ፣ እኔ አልበላሁም ቁርስ፣ እኔ አልበላሁም። አስመጣልኝ ኡስታዝ፣ አስመጣልኝ። ለምን አስመጣልኝ? ሌላ አንዴ ይቅርታ። እሺ አንዴ ላሳይሽ። እሺ ተመልከቺ። እንደሱ አይነት እሺ፣ የሚጠጣ የሆነ ነገር ዘዝልኝ ኡስታዝ። አረ ውሃ ወተት ስሚ።
መስራች ከሚባሉት ውስጥ መካከል አንደኛው መምህር ዲያቆን ያረጋል አበጋዝ የሚባል ሰው የሚናገረውን ነገር እንስማውና ተመልሰን እንመጣለን ኢንሻአላህ ማለት ነው።
እና በዘመን ሐዋርያት ከዛም ቀጥሎ እስከ ሶስተኛ አራተኛ መቶ ዓመት ድረስ የሐዋርያትን ስም የያዙ የተለያዩ መጽሐፍት ይሰራጩ ነበር። አሁን እኛ በብዙ ነገር እድለኞች ነን። ለምን? ወንጌሉ ራሱ ተለክቶ አራት ነው። መልእክታቱ ተለይተው ተለክተው ተሰጥተውናል። አሁን የትኛው ወንጌል ነው ትክክሉ ብለን አንቸገርም። የተሰጠውን መጠቀም አቅቶን ካልሆነ ወደ ሁለተኛው ሶስተኛው መቶ ዓመት እንመለስና በሐዋርያት ስም ይሰራጩ የነበሩትን ወንጌል የሚል ስም ያላቸው እስኪ በጣም የታወቁትንና ዋና ዋናዎቹ ብቻ ላንብብላችሁ እና ያኔ ብትኖሩ ኖሮ የትኛውን ትመርጡ ነበር? እስኪ ለራሳቸው የቤት ስራ ውሰዱ። አንደኛ የቶማስ ወንጌል የሚባል ነበረ። ሁለተኛ የእንድርያስ ወንጌል፣ ሶስተኛ የፊልጶስ ወንጌል፣ አራተኛ የማርቆስ ወንጌል፣ አምስተኛ የማትያስ ወንጌል፣ ስድስተኛ የዕብራውያን ወንጌል፣ ሰባተኛ የመርቅያን ወንጌል፣ ስምንተኛ የግብፃውያን ወንጌል፣ ዘጠነኛ የባሲሊዲስ ወንጌል፣ 10ኛ የእውነት ወንጌል Gospel of Truth የሚሉት፣ 11ኛ የማርያም ወንጌል፣ 12ኛ የአራቱ ሰማያውያን ኃይላት ወንጌል፣ 13ኛ የይሁዳ ወንጌል፣ 14ኛ የሉቃስ ወንጌል፣ 15ኛ የናዝራውያን ወንጌል። ታከታችሁ አይደለም? 16ኛ የኢቢዮናውያን ወንጌል፣ 17ኛ የ12ቱ ወንጌል፣ የያዕቆብ ወንጌል፣ ወደ 25 ቢያንስ ዋና ዋና ይሰራጩ ነበር። ከነዚህ መካከል እነዚህ ሁሉ ውድቅ ሆነው ለምን አራቱ ብቻ ተመረጡ? ሁሉም ስህተትና ችግር ያለባቸው ሆነው አይደሉም። ግን ከአራቱ ውጭ የነበሩት በጣም ብዙዎቹ የክርስቶስን ሕማማት በግልጽ አያነሱም ነበር። ዋና ችግራቸው ያ ነበር። ለምሳሌ የቶማስ ወንጌል የመሳሰለው ይሄ the Infancy Gospel የሚባለው በጣም ትኩረት የሚያደርገው በጌታችን የልጅነት ዘመኑ ላይ ነው። ጌታችን ተአምራትን ማድረጉን ይናገራል። ጭቃውን እፍ ሲለው ወፍ መሆኑን ምናምን በፀሐይ ጮራ ላይ መቀመጡ ይሄ ችግር አልነበረውም። ግን ሕማማቱን አያነሳም። ዝም ነው፣ ዝም በቃ።
በጣም ጥሩ ተመልከች። ምንድን ነው ማያነሳው አለ? ምንድን ነው ማያነሳው? ህማማቱን አያነሳም፣ ዝም አለ። የነበሩት እንደነገርኩሽ 40 ምናምን በላይ ወንጌል፣ ወደ 47 የሚጠጉ ወንጌሎች ነበሩ። እነዚህ ወንጌሎች እንዳለ በቃ ለምሳሌ መቅደላዊት ማርያም፣ ልብ አድርጊ። መቅደላዊት ማርያም ማለት ለኢየሱስ በጣም ቅርብ የነበረች ሰው ነች። እንግዲህ አስብ። የቶማስ ወንጌል አለ፣ የበርናባስ ወንጌል፣ በጣም ብዙ ወንጌሎች ናቸው። አሁን እነዚህ ወንጌሎች ችግሩ ምንድን ነው መሰለሽ? እነዚህ ወንጌሎች ሁሉም ችግር ያለባቸው ሆኖ አይደለም አለ። ምንድን ነው? ህማማቱን አያነሱም፣ ዝም አለ። ዝም፣ ህማማቱን አያነሱም። ህማማት ማለት ምንድን ነው? የኢየሱስ መገረፍ፣ መሰቀል፣ መደብደብ ምናምን እንዳለ የሚያወሩት ነገር የለም። ዝም። አሃ አራቱ ብቻ አስታውሰውት 40 ምናምኑ ረሱት። 40 ምናምኑ ረስተውት ማለት ነው። አራቱ ብቻ አስታውሱት። Okay፣ በጣም እና coincidence ሆነ ማለት ነው። አራቱ ብቻ አስታውሰውት በቃ ልብ አድርጊ፣ ክርስትና ቆመበት የሚባለው ትልቁ መሰረታዊ ነገር ቢኖር ስቅለት ነው። አራቱ ብቻ አስታውሰውት እነ ሉቃስ እነ ማርቆስ ያውም ኢየሱስን ያላዩ ማለትም ማን እንደሆኑ ጸሐፊያኑ የማይታወቁ ማለት ነው። አራቱ ብቻ አስታውሰውት እንዳለ ዝም አያውቁም። ይሄን nonsense ነው ማለትም ሊቀበለው አይችልም አእምሮ። ተግባባ። ስለዚህ አሁን ቁም ነገሩ ምንድን ነው ካልሽኝ ቁርአን የማያወራበት ምክንያቱ በመጀመሪያ ደረጃ ኢየሱስ ተሰቅሏል ብለው የማያምኑ ሰዎች እንደነበሩ ከቁርአን በፊት ራሱ የሚናገሩ አሉ። አልተሰቀለም ብለው የሚያምኑ ራሱ ማለት ነው። ተግባባ።
ቆይ አንድ ጊዜ moderator አንድ ሰው እንትን ልስጣችሁና የ mute ማድረጊያ ብቻ ማለት ነው። ያው mute ማድረጊያ ሰጥቻለሁ። መሐመድ አልጀበርቲ mute አድርገሽ። ስለዚህ አሁን ልብ አድርጊ። በአጭሩ ምንድነው እያልኩሽ ያለሁት? ኢየሱስ ለምሳሌ Against Heresies መጀመሪያ ያኔ እንግዲህ ያኔ ማን ነው የሚባለው ኢራኒየስ የተባለ church father እንግዲህ ተቃውሞ ነው የመጣው። የተቃውሞ ምንድን ነው? ኢየሱስ አልተሰቀለም፣ ሳይሰቀል ሳይመን የሚባል ሰው በሱ ቦታ ተተክቶ ተሰቅሏል የሚልን ነገር ተቃርኖ ነው የመጣው። ተቃርኖ ማለት ነው። እንዴት ይህንን ይላሉ ብያለ ኢራኒየስ ይህንን ተቃርኖ መጣ ማለት ነው። ላሳይሽ ትፈልጊያለሽ? እሱ አለ ከፈለግሽ ማለት ነው። አዎ ጥሩ እሺ። ኦ አይ ቆይ፣ አሚን አሚን። ተመልከች፣ Against Heresies እንግዲህ Against Heresies ነው መጽሐፉ። ገጽ የፈለገ ሰው ማየት ይችላል። 285 ላይ ማለት ነው እና 295 ላይ ማየት ይችላል እስከ 295 ድረስ። Wherefore አለ፣ ልብ አድርጊ፣ he did not himself suffer death አለ፣ ራሱ አልሞተም ማለት ኢየሱስ አለ። But Simon ግን ማን የሞተው? ሳይመን የሚባል ስምዖን የሚባል ሰው ነው። A certain man of Cyrene፣ የቆጵሮሱ ሳይመን ስምዖን የሚባል ሰው ነው የሞተው አለ። Being compelled bore the cross in his stead፣ በኢየሱስ ፋንታ እንዲሸከም ያደረጉት ማለት ነው። እሱም በኋላ Bible ኡ ላይ ያሳይሻለሁ። So that አለ this latter being transfigured by him፣ በሱ ቦታ ተተካ ማለት ነው። That he might be thought to be Jesus was crucified through ignorance and error አለ። አየሽ፣ በስህተት ከባድ በሆነ ስህተት ማን ተሰቅሏል እያሉ ያምኑ ነበረ። በኢየሱስ ቦታ ሳይመን የሚባል ሰው ተሰቅሎ ያው through ignorance and error አለ። በኢየሱስ ቦታ የተሰቀለ ሰው አለ። While Jesus himself received the form of Simon፣ የሳይመንን መልክ ይዞ ነበረ ኢየሱስ አለ። ማነው ኢየሱስ? ሳይመን የኢየሱስን መልክ ይዞ ነበራል። And standing by laughed at them ይላል። በእነሱ ላይ ይስቅባቸው ነበረ ቆሞ። አየሽው እሙኪ አየሽው? Okay ስልክ ገባባት ልበል። I think ስልክ ሳይገባባት አልቀረም። ሰላም አለይኩም ኢጂ። ሶፍት የለም እንደዚህ ቤት። እሺ መጣሽ ኢሙ ኢሙ። ወይ እሺ ስልክ ገብቶባታል መሰለኝ። እሺ ያው መጽሐፉ ለጠይቃችሁኝ Against Heresies book 1 chapter 24። እሺ እሷ እስከምትመለስ ድረስ እንደዛ ነው እላችኋለሁ። ኢጂ ሰላም አለይኩም። የለህም ኢጂ አንተ? ኧረ አስገባት።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነህ?
ደህና።
አልሐምዱሊላህ ሁሉ ሰላም፣ ደህና ነኝ።
ትላንትና ደስ ብሎኛል። እንግዲህ ምን አታመስግነዋል ከን ገብተንም ለማመስገን
ኧረ
አልቀበልም ብለህ እኮ ነው የዘጋኸው።
ደህና ናችኋ?
ደህና አልሐምዱሊላህ። ሰላም ነኝ ብሮዬ።
አልሐምዱሊላህ። ኧረ ነይ ግቢ። Sorry።
ጋር ስትፈልግ አውርደኝ፣ ችግር የለም።
ምን አልከኝ? አይ ተቀመጥ፣
ሰዓት አውርደኝ።
ችግር የለውም አብሽር።
እሺ።
Against Heresies እሺ፣ ኧረ አስገቡልኝ፣ አስገቡልኝ፣ አስገቡልኝ። የታለች? ኧረ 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 ኢሙ ነይ ግቢ። Guest መላኪያው አይሰራም። እኔ እኮ ልኬልሻለሁ። አንዴ refresh አድርጊው። እሺ ልኬልሻለሁ እኮ ልኬልሻለሁ። እሺ። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا።
Sorry በጣም ስልክ ገብቶብኝ ነው። Sorry በጣም።
ገብቶኛል። አዎ ገብቶኛል። እሺ አንዴ ላሳይሽ። አዳምጠሽኛል ወይስ ልድገምልሽ?
ከግማሽ ግን ብትደግመልኝ ደስ ይለኛል።
እሺ መጽሐፉ Against Heresies ነው። እንግዲህ church father ነው ይሄ፣ እስልምና ኢራኒየስ የተባለ church father ነው ማለት ነው ይህንን ያቀረበው። ስለዚህ አሁን ምን ይላል? እንግዲህ ይሄ እስልምና ከመምጣቱ በፊት ነው። እነሱን ተቃውሞ ነው ኢራኒየስ ይህንን መጽሐፍ የጻፈው ማለት ነው። እነዚህ ይህንን ሀሳብ ተቃውሞ ነው የጻፈው እና wherefore አለ፣ እንግዲህ ልብ አድርጊ፣ wherefore he did not himself suffer death፣ እሱ ራሱ ሞትን አልሞተም አለ። But Simon, a certain man of Cyrene አለ። ሳይመን የተባለው ወይ ደግሞ ስምዖን፣ የቀሬናው ስምዖን የተባለ ሰው ነው የተሰቀለው ብሎ ነው የተናገረው የሞተው። Being compelled bore the cross instead, so that he later being transfigured by him፣ በእሱ ፋንታ መስቀሉን እንዲሸከም አስገድደው የሰጡት እና እሱን የመሰላቸው ማለት ነው። That he might be thought to be Jesus፣ ኢየሱስ መሰላቸው ማለት ነው። ከዛ was crucified through ignorance and error አለ። ልብ አድርጊ፣ through ignorance and error፣ በስህተት ኢየሱስ መስሏቸው ሰቀሉት አለ። While አለ Jesus himself received the form of Simon፣ የሳይመንን መልክ ይዞ ነበር አለ ኢየሱስ ራሱ። And standing by laughed at them፣ በእነሱ ላይ ይስቅባቸው ነበር አለ። በጣም በሚገርም ሁኔታ ማለት ነው። እዛ ጋር ሆኖ ማለት ሌሎች መጽሐፍቶችን መጥቀስ ይቻላል። ሌሎች ይቅርብሽ፣ ያው አንድ መረጃ ካለ ይበቃል። እና ምንድን ነው እያልኩሽ ያለሁት በአጭሩ ኢየሱስ አልተሰቀለም ሳይሰቀል አድርጓል ብለው የሚናገሩ ሰዎች ከእስልምና በፊት ራሱ ነበሩ። ልብ አድርጊ፣ 40 ምናምን የሚደርሱ ወንጌሎች ነበሩ። ከ40 ምናምኑ ስንቶቹ ናቸው? አራቱ ብቻ ማለት ነው። አራቱ ብቻ፣ አራቱ ብቻ እንዴት ሊሆን ይችላል? አራቱ ሲጀመር ያዘጋጁት የህይወት ታሪክ ነው። ሲናገሩ እንደመሰላቸው ምናምን እያሉ ነበር ሲጽፉ የነበረው። ራሱ የግል ደብዳቤ ነው የተጻፈው፣ የአምላክ ወንጌል አይደለም። ሰው የህይወት ታሪክ ነው። ተግባባ። ስለዚህ ከብልጫ አንጻር እንኳን ብናየው አልተሰቀለም የሚሉት ብዛት አላቸው። አንድ እሱ ነው። ሁለተኛ ደግሞ ምንድነው ሌላው ቁም ነገር ማየት ያለብሽ፣ እሺ ተሰቅሏል ብለን እንሂድ። እሺ ተሰቅሏል ብለን እንሂድ። ኢየሱስ ተሰቅሏል ለማለት የመጀመሪያው ነገር እሙ እስቲ አንድ ጥያቄ ልጠይቅሽ፣ mute አንሺና ማለት ነው። አንቺ ባላየሽው፣ ባልሰማሽው፣ ባልነበርሽበት፣ እንደውም ተይው፣ ሔዋንን አንቺ ነበርሽ እንዲያቀበልሻት ወይስ አንቺ ነበርሽ ለአዳም ያቀበልሽ እንዲበላ?
አልነበርኩም።
የምታውቂው ነገር ነበር? ገነት ምን ነበር የምትመስለው? እስኪ ንገሪኝ፣ ውበቷን እስኪ።
አላውቅም።
አታውቂማ። እና አንዱ አምላክ አንቺ ባልነበርሽበት፣ ባላየሽበት፣ ባልሰማሽበት ሁኔታ ይጠይቀኛል ብለሽ ታምኛለሽ?
የተጻፈውን ያ ሁላችንም የተጻፈውን ስላየን አይደል ያመንነው? በተጻፈው እና በተነገረን የተነገረንን ሰምተንና የተጻፈውን አይተን አይደል ያመንነው?
ስለ ፍትህ ነው የማወራው። ፍትህ ለምሳሌ እግዚአብሔር ምን ይላል መሰለሽ? እግዚአብሔር የሚለውን እኔ ለምሳሌ ምን ይላል መሰለሽ? እግዚአብሔር ሲናገር ያው ከቁጥር 19፣ ትንቢተ ሕዝቅኤል 18 19 ላይ እናንተ ግን ልጅ አባቱን ኃጢአት ስለምን አይሸከምም ትላላችሁ? ልጅ ፍርድንና ቅንን ነገር ባደረገ ጊዜ፣ ትእዛዜንም ሁሉ በጠበቀና ባደረገ ጊዜ ፈጽሞ በሕይወት ይኖራል አለ። Okay ጥሩ። ማን ነው የሚሞተው? ኃጢአትን የምትሰራ ነፍስ።
ፈጽሞ በሕይወት ይኖራል እንጂ አይሞትም አለ። ተግባባት። ስለዚህ ልጅ አባቱን ኃጢአት አይሸከምም ከተባለ እኛ የአዳምን ኃጢአት አንሸከምም። አባትም የልጁን ኃጢአት አይሸከምም ከተባለ የእኛን ኃጢአት አዳም አይሸከምም ማለት ነው። ስለዚህ እግዚአብሔር እየተናገረ ያለው በአጭሩ ምንድነው? የውርስ ኃጢአት የሚባል ነገር የለም። ኢየሱስ ሰው ነው፣ ሲመጣ ሰው ነው። ስለዚህ ሰው ከሆነ ዘዳግም 24:16 ላይ ሕግ አለ። አባቶች ስለ ልጆች አይገደሉ አለ። ልጆችም ስለ አባቶች አይገደሉ፣ ነገር ግን እያንዳንዱ ስለ ኃጢአቱ ይገደላል። ኢየሱስ በምን ኃጢአቱ ነው የተገደለው? ምክንያቱም ሰው ስለሆነ። ስለዚህ አሁን በአጭሩ ምንድነው የምናየው እዚህ ጋር? ኢየሱስ ተሰቀለ ለማለት logically ገና ጅማሬው ነው የምናየው። ኢየሱስ ተሰቀለ ለማለት ገና ጅማሬውን ስናየው የውርስ ኃጢአት የሚባል ነገር ፍትህ አይደለም። አዳም በነፃ ፈቃዱ ነው ያን ያደረገው፣ ተገዶ አይደለም፣ እንዲህ ተይዞ አይደለም። ሲሰጠው አመዛዘነ፣ በላ። በቃ ያን ያለው ነገር። ሔዋንም እንደዛው ነው፣ አመዛዝና ነው የበላቸው። በቃ ሰይጣን ወሰወሳት። እኛንም ምድር ላይ አሁን ያለን ነገር ይሄ ነው። ከዛ የተለየ ነገር የለም። እኔ ለምሳሌ ይሄንን ነገር ልወርውረው ወይስ አልወርውረው? ቆይ ቦረውረው ምን ሊሆን ይችላል? እጠቀማለሁ? አይ ጥቅሜና ጉዳቴን አይቼ ልወረውረው እችላለሁ። ገብቶሻል? ስለዚህ ያለው ነገር ያ ነው። ስለዚህ አዳም በራሱ በሰራው ኃጢአት ራሱ ይጠየቃል እንጂ እኛ አንጠየቅም። ምድር ላይ ነው የተፈጠርነው እኛ። ምድር ላይ የተፈጠርንበት ምክንያት ደግሞ ቁርአን ላይ በኋላ እመጣልሻለሁ። አሁን ሁለተኛ point ልጠይቅሽ ደግሞ። ሁለተኛው point በኢየሱስ ያላመኑ፣ ኢየሱስን ያላዩ፣ ያልሰሙ፣ የማያውቁት ሰዎች፣ ለምሳሌ ምንም ኢየሱስን በቃ አይተውትም ሰምተውትም የማያውቁ ሰዎች ምንድን ነው ዕጣ ፈንታቸው? እስኪ ንገረኝ እስኪ ደግሞ ንገረኝ እስኪ።
እንዴት ማለት አይተውትም ጭራሽ ስለሱ ያልሰሙ፣ ስለሱ ያልተነገራቸው?
ምንም ያልሰሙ ለምሳሌ አማዞን ላይ ያሉ ማለት ነው። አማዞን ላይ ያሉ ዕጣ ፈንታቸው፣ ምክንያቱም ስቅለት ከሌለ ድነት የለም። እሺ እንዴት ነው የሚሆነው? እንዴት ነው? አየሽ፣ መፍትሄ የለውም። ገሃነም ነው የሚገባው ማለት ነው። እስልምና ጋር ስትመጪ አላህ ቁርአን ላይ ምን ይላል? وما كنا معذبين حتى نبعث رسولا፣ መልእክተኛን እስከምልክ ድረስ የምቀጣ አይደለሁም አለ። አንድ ሁለተኛ ولا تزر وازرة وزر أخرى፣ ኃጢአትን የምትሰራ ነፍስ እሷ እንደምትቀጣ እንጂ አንደኛዋ የሌላኛውን ኃጢአት አትሸከምም ብሎ በግልጽ ተናግሯል። ታዲያ ምድር ላይ ለምን መጣን ከተባለ ليبلوكم أيكم أحسن عملا፣ ሞትንና ህይወትን የፈጠረው የትኞቻችሁ መልካም ሰሪዎች እንደሆናችሁ ልፈትናችሁ ነው ያለው። በቃ ይሄ የመፈተኛ ምድር ነው። እዛ መልካም የሰራ ጀነት ይገባል፣ መጥፎ የሰራ ደግሞ ጀሃነም ይገባል። በአጭሩ ይሄ ሁለተኛው point እንግዲህ ልብ አድርጊ፣ ኢየሱስ ልብ አድርጊ፣ እኛ ምንም በማናውቀው እንግዲህ logical ምንም በማናውቀው ኃጢአትን ከተሸከምን ሁላችንም፣ ኢየሱስ ሲመጣ ደግሞ ምንም በማናውቀው ምህረት ልናገኝ ይገባ ነበር ወይስ አይገባም? ይገባ ነበር። የምታገኘው ግን ሄደሽ ገና አምነሽ ኢየሱስን የማያውቁ ያልሰሙ፣ አሁን አይሁዳውያን ወላሂ ሄደሽ ብጠይቂያቸው ኢየሱስ የሚባል ሰው የማያውቁ ሰዎች ራሱ አሉ። የማያውቁ ነው የምልሽ፣ ጭራሽ መፈጠሩን ራሱ የማያውቁ ሰዎች። አማዞን እንደዛ፣ ጣዖት አምላኪያን እንደዛ። እሺ ምንድነው ዕጣ ፋንታቸው እነዚህ? በቃ ምንም ዕጣ ፋንታ የላቸውም ከመሞት ውጭ፣ ሞት ከመሆን ውጭ።
መጽሐፍ ቅዱስ ላይ እኮ ወንጌል ለብዙ ሰው እንደማይደርስ ስለሚታወቅ እኮ ላመኑት እንደዚህ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ፣ ፍጥረት ሆነው ወንጌል ያልደረሳቸውና ያልሰሙ ብዙ፣ ለምሳሌ ኢየሱስን ካላወቁ አምላክም ማለት እግዚአብሔርንም ላያውቁ ይችላሉ ማለት ነው። እነዚህ ሰዎች ፈጣሪያቸው አምላካቸው ማን እንደሆነ ላያውቁ ይችላሉ ማለት ነው።
እኮ እሱ ነው እኮ።
እኮ ለዛ እኮ መጽሐፍ ቅዱስ ላይ አሁን I'm not really sure ግን ማቴዎስ ወንጌል ላይ or ማርቆስ ወንጌል ላይ ላመኑትም እነዚህ ምልክቶች ይደርሳቸዋል ብሎ
እሱ ጥቅስ ጭማሪ
ሂዱና ስበኩ።
እሱ ጥቅስ ጭማሪ ነው በነገራችን ላይ። Anyways
ሁሉ ጭማሪ ከሆነ መጽሐፍ ቅዱስ ላይ
አሳይሻለሁ፣ ጭማሪ እንደሆነ አሳይሻለሁ።
I mean እንትን ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ይላል እና የግድ መሰበክ አለበት ላላመኑት ማለት። አሁን ለምሳሌ ልክ አንተ እኔ እንደምታስተምረኝ
ኢየሱስን ሳያውቅ የሞተ ሰው የለም ወይስ አለ?
እሱማ አለ እኮ። ለምሳሌ እኔ
እሱ ላይ ነው ራሱ ምንድን ነው ዕጣ ፋንታው ይሄ ሰውዬ?
ኢየሱስን ሳያውቅ የሞተ?
አዎ።
ያው ከኢየሱስ ኢየሱስ ከሱ በኋላ ነው የመጣው፣ ከኢየሱስ በፊት ሳይሆን። ኢየሱስን ሳያውቅ ከሞተ
ከሱ በኋላ፣ ከኢየሱስ በኋላ ራሱ ነው እኮ የምልሽ።
አማዞን ላይ አሁን ምንም የሚያውቁት ነገር የለም። አማዞን ምንም አያውቁ እስካሁን ድረስ ልብሳቸውን ራሱ አልለበሱም። እንደምታውቂው እንኳን አይደለም ኢየሱስ
እኮ ሐዋርያትን 12ቱ ደቀ መዛሙርታትን ወደ ዓለም ሁሉ ሂዱ ፍጥረትንም ለወንጌል ሁሉ ስበኩ ብሎ ሲያስተምር እኮ ለእኛ ድርሻ ኃላፊነት ሰጥቶናል እኮ አይደል?
እኮ ገባኝ። የእነሱ ዕጣ ፋንታ ምንድን ነው ነው? እሺ ጥያቄ ነስ ለምን አትመለሽም?
ምን ልመልስልህ?
ዕጣ ፋንታቸው ገሃነም ነው ወይስ ገነት ነው? በቃ ምንም ሳያውቁ ሞተዋል ኢየሱስን።
ገሃነም ገነት ነው። Because ያስተማራቸው ሰው የለም። ገነት ነው በቃ። ማለት even ነግረናቸው ወይ አስተምረናቸው ከኛ የሚጠበቀውን ኃላፊነት ነግረናቸው ባይቀበሉት ኖሮ
መረጃ ይፈልጋል እሷ።
Yeah እኮ ለዛ ግን ከኛ የሚጠበቅ ነገር ስላላረግንላቸው እነዚህ ሰዎች አይጠየቁም፣ አይኮነኑም።
አሁን እነዛ ጣዖታውያን ናቸው። አይሮፕላን ሲያልፍ አምላካችን ነው የሚሉት ታውቂያለሽ? ይሄን አይሮፕላን እንደዚህ ሲያልፍ ይሄ ታላቁ አምላካችን እያሉ ነው የሚያወሩት።
Yeah፣ እሱን እኮ ነው የምልህ። እኛ ምድር ላይ ያለን የተሰጠንን ኃላፊነት በአግባቡ አልተጠቀምንም።
የኛ አለመወጣት አይደለም። እነዚህ ሰዎች ዕጣ ፋንታቸው ምንድን ነው ነው? Bible ምን ይላል ስለነዚህ?
I don't know.
አይ ቁርአን ግን ምን አልኩሽ? አላህ መልእክት ያልደረሰውን ሰው አይቀጣም፣ አይቀጣቸውም። መልእክት የደረሰው ሰው ብቻ ነው የሚቀጣው። አሁን እንምጣ ሶስተኛ ጥያቄ። ስለዚህ አሁን ልብ አድርጊ፣ ኢየሱስ ሲመጣ መጀመሪያ ከመምጣቱ በፊት ሁላችንም ኃጢአት ከተሸከመን ሳናቅ ከተሸከመን ሳናቅ ነበረ ነፃነታችን ሊታወጅልን የሚገባው። ሶስተኛው ከእርግማኖች መካከል አንደኛው ሴት ልጅ ስታረግዝ ምጧ እንደሚበዛ ተናግሯል አይደል? ይሄ ነገር ተወገደ?
No, it's not. By the way, that's my question as well. ግን ለእኔም ጥያቄ ቢሆንብኝ ነገር ነው። አንደኛ ነገር እሱ ግን ግን ህግን ልሽር አልመጣሁም አሁን የሚለው ታዲያ ለምንድን ነው?
እኔ ራሴ ጥሬ ግሬ ነው እየበላሁ ያለሁት እኔ ራሴ። ያው ጥረህ ግረህ ብላ ብሎኛል። እስካሁን ድረስ አልተወገደም። ያው ወንድ ያው ታች ያሉት እንዳለ ወንዶች እንደፋድፎ ነው የሚበሉት። እስካሁን አልቀረም ይሄ ነገር።
Yeah፣ ግን ለምን እሺ ታዲያ እኔ ህግን ልፈጽም እንጂ ህግን ልሽር አልመጣሁም ታዲያ ከተባለ አዎ ክርስቶስ የመጣው የተጻፈውን ህግ ክርስቶስ አብ አባቱ የላከበትን ጉዳይ ሊፈጽም እንጂ ለስጋችን። እኔ አሁን ለምሳሌ ይሄ ነገር አሁን አንተ ያልከኝ ነገር ጥያቄ ፈጥሮብኝ የጠየኳቸው አገልጋዮች አሉ በራሴ በኩል ማለት ነው። Right፣ እና ክርስቶስ የመጣው ለስጋችን ሳይሆን ለመንፈሳችን፣ ለሙት መንፈሳችን ማለት ነው። እና እንደዛ ከሆነ እሰማለሁ።
ትሰሚያለሽ?
አዎ። እና ክርስቶስ የመጣው ለስጋችን አይደለም ነው ያሉኝ ማለት ነው።
እንዴት ለስጋችን አይመጣም? ስጋው እኮ ሞትን ሞተ እኮ።
I mean ይሄ እርግማን የስጋ እርግማን ነው።
እኮ ተረግመናል እኮ፣ በስጋ እኮ ነው የተረገምነው። ስለዚህ ለስጋው እርግማን አልመጣም፣ ተከፋፍሎ ነው የመጣው። ያልመጣለት ነገር
I don't know, it's not make sense። ለኔ make sense አላደረገልኝም መልሱ።
ጥሩ እሺ፣ አራተኛ ጥሩ ጥያቄ ከሆነ ላንቺም ጥሩ። አራተኛ ጥያቄ ልንገርሽ ደግሞ። አራተኛው ጥያቄ ሰይጣን ባለውለታ ይሆናል ብለሽ ታምኛለሽ? ለሰው ልጆች ባለውለታ ይሆናል ብለሽ ታምኛለሽ? ሰይጣን?
No.
No አይደለ? ጥሩ። ሰይጣን ግን መጽሐፍን ያውቃል አይደለ?
አዎ በጣም።
በጣም ጥሩ። ኢየሱስ ሲናገር አንድ ቦታ ምን አለ መሰለሽ? ኢየሱስ አንድ ቦታ ተናግሮ ነበረ ብሎ የሉቃስ ጸሐፊ ነው ተብሎ የተነገረን which is ሉቃስ ባይሆንም ዝም ብለን እንቀበለውና እስቲ ላሳይሽ ምን አለ? ሉቃስ ምዕራፍ 4 ቁጥር 44 ላይ ኢየሱስም ከእናንተ ጋር ሳለሁ በሙሴ ሕግና፣ ልብ አድርጊ፣ በሙሴ ሕግ እንግዲህ እናንተ የምትሏቸው አምስቱ መጽሐፎች ማለት ነው። በነቢያት፣ የነቢያት መጽሐፍ ብዙ እነ ኤርሚያስ እነ ኢሳያስ እነዚህ ሁሉ እነ ዳዊት ምናምን፣ ከዛ በነቢያት ስለኔ በመዝሙራትም አለ። በመዝሙር ለምሳሌ በመዝሙረ ዳዊት ማነው ማሌ ማሌ መዘ ሰለሞን ምናምን ስለኔ የተጻፈው ሁሉ ይፈጸም ዘንድ ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሶስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል አለ። ተጽፏል። ምንድን ነው የተጻፈው? ክርስቶስ መከራን ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል። በነገራችን ላይ ይሄ direct quotation ነው። Direct quotation ኑ የለም Bible ላይ ማለት ነው። ክርስቶስ መከራ ይቀበላል፣ በሶስተኛውም ቀን ከሙታን ይነሳል የተባለው በመዝሙራት በነቢያትና በሙሴ ሕግ አንድ ጥቅስ ላይ የለም። አንድ ስባሪው ጥቅሱ የለም። ይሁንና ይሄ ጥቅስ ብሉይ ኪዳን ላይ እንዳለ ነው አይደል እየነገረን ያለው ኢየሱስ? ይሄንን ነው የገለጠላቸው። Okay ጥሩ። ይሄን ከገለጠላቸው ኢየሱስ ማቴዎስ ወንጌል ምዕራፍ 4 ላይ እንዲህ ይላል። ምን አለ መሰለሽ? ከዲያብሎስ ጋር በነበረው ክርክር ላይ እንዲህ እያለ ይናገራል። ምን አለ? መላእክትን ስለ አንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል። አዎ የኔ ነው የኔ ነው አዎ ተብሎ ተጽፏልና፣ አዎ የእግዚአብሔር ልጅ ከሆንክ ራስን ወደ ታች ወርውር አለው ይላል። አሁን ምንድን ነው ያለው? አንዴ ይቅርታ እዚህ ጋር ላድርጋት እንዳይወሰውሰኝ። እሺ okay፣ ያው እዚህ ጋር ነው፣ እዚህ ጋር ነው። ይቅርታ። እሺ የቱ ጋር ነበር ተጽፏል ያለው? ተጽፏል ያለው ያው
መጨረሻ ላይ 7 ላይ።
ተብሎ ተጽፏልና አለው። ማን ነው የሚለው? ዲያብሎስ። ዲያብሎስ ነው የሚለው። ልብ አድርጊ። ተብሎ ተጽፏል። ሰይጣን መጽሐፍን ያውቃላ። በዚህ መሰረት ሰይጣን መጽሐፍን እያወቀ ኢየሱስ በሶስተኛው ቀን ይነሳል፣ ከዛ በኋላ ለሰው ልጆችም የኃጢአት ስርየት ይሆናል የሚለውን እያወቀ በአስቆሮቱ በይሁዳ በሚባለው ውስጥ ገብቶ የሰው ልጆች ያው ምን አለ እዚህ ጋር ልብ አድርጊ። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጥ ሐሳብ አገባ ይላል። ካገባ በኋላ ማን ነው ይሄንን ሚና የተጫወተው? ዲያብሎስ ነው። ዲያብሎስ መጽሐፍን ያውቃል። መጽሐፍን እያወቀ ኢየሱስ እንዲሰቀልና የሰው ልጆች ኃጢአት እንዲሰረይ እንዴ እንዴት ነው ጥረት የሚያደርገው? እስቲ ወይ ያሸሸዋል እንጂ ከሀገር ወይ ወደ ግሪክ ሀገር ወይ ወደ ሆነ ሀገር እንዲሸሽ ያደርገዋል እንጂ እንዴት አድርጎ ነው መጽሐፍን እያወቀ እንዲሰቀል ምክንያት የሚሆነው? እሙ አስበሽዋል? አዎ ይሄ አንደኛው ችግር ነው። ሌላኛው እሺ ተሰቅሏል እንበል፣ በቃ ተሰቅሏል እንበል። ተሰቅሏል ብለን ስንናገር እስቲ አሁን ስንት ሰዓት ተሰቀለ? እስቲ እንየው። ለምሳሌ ስንት ሰዓት ተሰቅሏል? ይሄ እንግዲህ አሁን ሌላ ታሪክ ነው። እንግዲህ አሁን የምናየው ያው ለምሳሌ በሰቀሉት ጊዜ ስንት ሰዓት ነበር ይላል ማቴዎስ ላይ? 3 ሰዓት ነበር ይላል። ጥሩ። የዮሐንስ ወንጌል ምዕራፍ 19 ላይ ደግሞ ምን ይላል? ጲላጦስም እነሆ ሰውየው አላቸው ይላል። ማን ነው ምን አለ? ወይ እቺ ቦታ አይደለችም፣ እዚህ ጋር መሰለኝ ነው። ጲላጦስም ይህንን ነገር ሰምቶ ኢየሱስን ወደ ውጭ አወጣው አለ። ገና በዕብራይስጥም ገበታ በተባለው ጸፍጸፍ በሚሉት ስፍራ በፍርድ ወንበር ተቀመጠ። ገና ለፍርድ ነው። ለፋሲካም የማዘጋጀት ቀን ነበረ። የፋሲካ የማዘጋጀት ቀን ማለት ቅዳሜ ነው ማን ነው? አርብ ነው። አርብ ነው። የአይሁዳውያን ፋሲካ እንትን ስለሆነ ማለት ነው። ምንድን ነው የሚባለው? ይሄ ቅዳሜ ስለሆነ ለፋሲካ የማዘጋጀት ቀን ነበረ። 6 ሰዓትም የሚያህል ነበር አለ። አየሽው? አይሁድም እነሆ ንጉሳችሁ አላቸው አለ። ከዛስ እነሱ ግን አስወግደው አስወግደው ስቀለው እያሉ ጮሁ አለ። ገና ለፍርድ ወንበር ተቀምጦ 6 ሰዓት ነበረ። እዚህ ጋር ግን ስንት ሰዓት ነው? 3። የትኛው ነው ትክክለኛ ዘገባሽ? ወይስ ሁለት ኢየሱስ ነው የተሰቀለው? አየሽው? በጣም ብዙ ነገሮች አሉ። እንዲህ አይነት ነገር 1000 ላሳይሽ እችላለሁ። 1000 ለምሳሌ ትክክለኛ ዘገባ እንደሌለ ዮሐንስ ወንጌል ምዕራፍ 19 ላይ ቁጥር 30 ላይ ኢየሱስም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ተፈጸመ አለ። ራሱንም አዘነበለ፣ ነፍሱን አሳልፎ ሰጠ አለ። የመጨረሻ ንግግሩ ምንድነው? ተፈጸመ አለ። በቃ ይሄንን ያለው። እሺ የሉቃስ ወንጌል ላይ ደግሞ ምንድን ነው ያለው? ምዕራፍ 23 ቁጥር 19 46 ላይ ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ ሰጣለሁ አለ። ይህችንም ብሎ ነፍሱን ተወ። አየሽው? ትክክለኛ ዘገባ እንኳን የለም። እዚህ ጋር በታላቅ ድምፅ ጮሆ ነፍሴን በእጅህ አደራ ሰጣለሁ አለ። እዚህ ጋር ደግሞ ተፈጸመ አለ ብሎ ነው የተናገረው። መስቀሉ ላይ ምን ተጽፎ ነበር ምናምን እንዳለ በቃ በኢየሱስ ስቅለት ዙሪያ በጣም ብዙ ችግሮች ናቸው ያሉት። Bible ራሱ ይጋጫል፣ እርስ በርሱም ይጋጭ ነገር ነው። ተግባባን። ስለዚህ በአጭሩ ኢየሱስ ተሰቅሏል ብሎ ቢናገሩ እንኳን እነዚህ ሰዎች ታማኝ አይደሉም። የሚናገሩት እርስ በርስ ይጋጫል። አንደኛ ቆይ ፊቴን ላርግና፣ አንደኛ የሚናገሩት ነገር እርስ በርስ ይጋጫል። የሚያወሩት ነገር ተአማኒ አይደለም። ተግባባን። ምንም ነገር በቃ አንድ ነገር ያወሩት ነገር እርስ በርስ የሚስማማ አይደለም። Even ኢየሱስን ራሱ አስዋሽተውታል። ይሄንን ታውቂያለሽ? ኢየሱስን ራሱ ማስዋሸታቸውን ያላለውን እንዳለ አድርገው ማለት ነው። እሺ አንድ እሱን ላሳይሽና አንድ እሱን ላሳይሽ እስቲ ለምሳሌ ለምሳሌ ተመልከች። አሁን እዚህ እስቲ ለምሳሌ ኢየሱስ የትኛው ነው ያለው? እንግዲህ ከሁለቱ አንዱ አስዋሽተውታል። ለምሳሌ ምን አለ መሰለሽ የማቴዎስ ዘጋቢ ማቴዎስ 26:34 ላይ ኢየሱስም እውነት እውነት እልሃለሁ በዚህች ሌሊት ዶሮ ስንቴ ሳይጮህ አለ? ዶሮ ሶስቴ ነው አይደል የሚለው? ሶስት ጊዜ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ። አይጮህም። እዚህ ላይ ልብ አድርጊ፣ እዚህ ላይ አይጮህም። እሺ የማቴዎስ ላይ እሺ። ሁለተኛ ደግሞ እዛኛው ላይ ምን ይላል? ማርቆስ ላይ ኢየሱስም እውነት እውነት እልሃለሁ ዛሬ በዚች ሌሊት ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ። ኢየሱስ የተናገረው ዶሮ ሁለት ጊዜ ሳይጮህ ነው ወይስ ዶሮ ሳይጮህ ነው ያለው? የትኛውን ነው ያለው ኢየሱስ? ጥያቄ ነው። አየሽ
ሶስት ጊዜ በፊት ትክደኛለህ አለ
እኮ እዚህ ጋር ያለው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ነው ያለው። እዚህ ጋርስ ምንድን ነው ያለው? ዶሮ ሁለት ጊዜ ሳይጮህ። አየሽ ይሆነሽ
ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ፣ ሶስት ጊዜ ትክደኛለህ።
አዎ ኢየሱስ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ነው ያለው ወይስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ነው ያለው? የትኛው ነው ትክክል?
ለሚሲ አንድ ያሳየኝ እሱ።
ይሄ ምን አለ መሰለሽ
ነው ያኛው የመጀመሪያ ኢየሱስ ያኛው ኢየሱስ ያለው።
እሺ ያው ዛሬ በዚች ሌሊት ዶሮ ሳይጮህ ነው ያለው ወይስ ዶሮ ሁለት ጊዜ ሳይጮህ ነው ያለው?
ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለው።
ሁለት ጊዜ አይደለ? እሺ ጥሩ። እዚህ ጋር ደግሞ የማርቆስ የማቴዎስ ምን ይላል? እውነት እውነት እልሃለሁ በዚች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። የትኛው ነው ኢየሱስ ያለው? ሁለት ጊዜ ሳይጮህ ነው ወይስ ሳይጮህ ብቻ ነው ያለው?
ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ አለው።
ይሄኛው ሲዩ በዚች ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ወሬ ነው
እኮ ኢየሱስ ያለው ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ብሎታል። ሶስት ጊዜ እንደሚክደው already ነግሮታል ማለት ነው። ሶስት ጊዜ እንደሚክደው።
እዚህ ጋር ግን ሳይጮህ ነው ያለው። እሺ አሁን ልዩነቱን ላሳይሽ፣ በደንብ ግልጽ አድርጌ ላሳይሽ። አሁን ቁጥር 55 ላይ ምን ይላል መሰለሽ? በግቢ መካከል እሳት አንድደው በአንድነት ተቀምጠው ሳሉ ጴጥሮስ በመካከላቸው ተቀመጠ አለ። በብርሃኑም በኩል ተቀምጦ ሳለ አንዲት ገረድ አየችውና ትኩር ብላ ይህ ደግሞ ከእርሱ ጋር ነበር አለች። እንግዲህ ክህደቱን እንቆጥራለን። እሺ እሱ ግን አንቺ ሴት አላውቅም ብሎ ካደ። ቁጥር ስንት? ቁጥር ክህደት ቁጥር 1 አይደለ? ያዥልኝ። ከጥቂትም ጊዜ በኋላ ሌላው አይቶት አንተ ደግሞ ከእነርሱ ወገን ነህ አለው። ጴጥሮስ ግን አንተ ሰው እኔ አይደለሁም አለ። ክህደት ቁጥር ስንት? ሁለት። ዶሮ አልጮኸም እስካሁን። አንድ ሰዓትም የሚያህል ቆይቶ ሌላው ምናምን ምናምን ቀለለ። ጴጥሮስ ግን አንተ ሰው የምትለውን አላውቅም አለ። ክህደት ቁጥር ስንት?
ሶስት።
ሶስት። ያን ጊዜም ገና ሲናገር ዶሮ ጮኸ አለ። እሺ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ተፈጸመ አይደል? ተፈጸመ። አሁን ሁለተኛውን ልክ አድርገሽ በደንብ አዳምጪ። ይሄኛውን የማርቆስ ዘገባ ላይ ማርቆስ 14 ላይ ምን ይላል? ማርቆስ 14 ከ67 ጀምሮ ጴጥሮስ እሳት ሲሞቅ አይታ ከዛ ተመለከተችውና አንተ ደግሞ ከናዝሬቱ ከኢየሱስ ጋር ነበርክ አለችው። እሱ ግን የምትይውን አላውቅም አላስተውልም ብሎ ካደ። ክህደት ቁጥር ስንት?
ሶስት።
አረ አንድ ነው እንጂ ያው አንድ አይደል? ይሄ የማርቆስ ዘገባ ነው። ቁጥር 1። ወደ ውጭም ወደ ደጅ ወጣ፣ ዶሮ ጮኸ አለ። እንዴ በመጀመሪያው ክህደት ነው ወይስ በሶስተኛው ክህደት ነው ዶሮ ጮኸ?
በሶስተኛው።
ይኸው እዚህ ጋር ደግሞ በአንደኛው ክህደት ጮኋል ዶሮ። ከዛ ሁለተኛው ክህደት ይቀጥላል ገና። ገረዲቱም አይተው
ያስተዋለው የሚለው Jesus ይሄ እንትኑ የስቅለቱን ፊልም ላይ ሶስት ጊዜ ነው።
አይ ፊልሙን
ይሰማል ድምጼ?
ፊልሙን ተያ ፊልሙ
ነው። አይ ፊልሙ ላይ ስል ያው movie ው ነው more ስለሱ define የሚያደርገው ልል ፈልጌ ነው።
ፊልሙ ይሄ ነው። ይሄ ከዚህ ላይ ነው የወሰዱት ፊልሙ ከማቴዎስ ዘገባ ነው።
ያ እኮ
የማርቆስ ዘገባ ግን እንደዛ አይልም። ምን አለ? የዛኛው ዘገባ ላይ አንድ ካደ፣ ሁለት ካደ፣ ሶስት ካደ፣ ዶሮ ጮኸ አይደለ? አንድ ሁለት ሶስት ክህደት ዶሮ ጮኸ። እዚህኛው ላይ ስትመጪ ግን አንድ ካደ፣ ዶሮ ጮኸ፣ ሁለተኛ ካደ፣ ሶስተኛ ካደ፣ ከዛ ይኸው ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ያለው ትዝ አለኝ አለ። አየሽው? የትኛው ነው ትክክል?
ጊዜ ትክደኛለህ ያለው፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው።
ስለዚህ አንዱ ውሸት ነው ማለት ነው።
ኢየሱስ ያለው ትክክል ነው።
እኮ የኛው ውሸት ነው ማለት ነው፣ ያኛው ሳይሆን።
እኔ ውሸት ነው እውነት ነው ማለት አልችልም፣ ግን
ከሁለቱ አንዱ ውሸት ነው መቼስ። ሁለቱም እኩል ሊሆን አይችልም። ሁለቱም እንዴት እኩል ይሆናል? ኢየሱስ ሁለቴ ነው እንዴ የተካደው? አየሽ? ስለዚህ አንደኛ ይሄ በቃ በጣም ትልቅ ችግር ነው። ይሄ አሁን ይሄ የሌለ በቃ። ከዛ ደግሞ እስቲ ኢየሱስን ያስዋሹበትን ደግሞ ላሳይሽ። ሌላኛው ውሸት ማለት ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 23 ላይ
ኢየሱስ የዋሸበትን ነው ወይ ኢየሱስን ያስዋሹበት?
ኢየሱስ ይዋሻል ብዬ እኔ አላምንም። አስዋሽተውታል። ኢየሱስ ይዋሻል ብዬ እኔ አላምንም፣ ግን ጸሐፊያኑ አስዋሽተውታል። አሁን ቅድም
ጽፉ ስለሱ ሲጽፉ አስዋሽተውታል።
አዎ ይሄንን ነው የምልሽ። ኢየሱስ እኔ ይዋሻል ብዬ በምንም ተአምር እንዴት ይዋሻል? ነብይ እኮ ነው፣ ታላቅ ነብይ እኮ ነው፣ ታላቅ የአምላክ እንዴ ምን ሆነሽ ነው እንደዚህ እንዴት ይባላል? ግን አሁን ችግሩ ምንድን ነው? እነሱ ግን ሲጽፉ አስዋሽተው